ማውራት አስፈለገን እዚህ ቁጭ ብለን? ምን ያክል ወሳኝ ነገር ቢሆን ነው የሚለውንም እንሄድበታለን ዛሬ ማለት ነው። የሚለውን ላይ እንሄዳለን። So እምነት ብቻ ስንል በዋናነት እያለን ያለነው ሰው በእግዚአብሔር ፊት ሊጸድቅ የሚችለው በምን ብቻ ነው? በእምነት ብቻ ነው እያለ ነው። ሌላ ምንም ነገር ከሱ ሳይጠበቅ። ያ ምን ማለት ነው? እግዚአብሔር ፊት ሲሆን ያንን ስጦታ ወይም በነፃ ነው የምናገኘው የምንለውን ያንን ስጦታ ለመቀበል እግዚአብሔር ፊት ሲመጣ passive ነው። ያ ሰው ሊቀበል ብቻ ነው የሚመጣው እግዚአብሔር ፊት ሲሆን፣ ሌላ ምንም የሚያደርገው ነገር የለም። ለምን ካልን በሉትራኑ አስተምሮ objective እና subjective የምንለው justification አለ። ወይም ደግሞ objective እና subjective የምንለው ጽድቅ ማለት ነው። So ምንድናቸው እነዛ ሁለቱ? የመጀመሪያው objective የምንለው justification ይሄ መስቀል ላይ የተሰራው ስራ፣ ክርስቶስ የሰራው ስራ፣ የጨረሰው ስራ፣ ያንን objective እንለዋለን። ምክንያቱም objective ነው ስንል ያ እውነት መቼም ሊቀየር አይችልም። ያ ሀሳብ like ክርስቶስ መሰቀሉ፣ ክርስቶስ ለእኛ ኃጢአት፣ ያ መስቀል ላይ የተሰራው ስራ እኛ ጋር ሲደርስ ያንን subjective justification እንለዋለን። ስለዚህ objective justification የምንለው ይሄ ተጠናቆ ተሰርቶ የተቀመጠው ስራ፣ እሱም በክርስቶስ የሆነው፣ subjective ደግሞ እኛ ጋር ሲደርስ ያ subjective justification ይሆናል ማለት ነው። ስለዚህ ከዚህ አንጻር እናየዋለን። So subjective justification ወይም እኛ ጋር ሲደርስ በምንድን ነው የሚደርሰው? በእምነት ነው የሚደርሰው። ያ ስጦታ፣ ያ ነፃ ስጦታ እኛ ጋር ሊደርስ የሚችለው በምንድን ነው? በእምነት ብቻ ነው። መጀመሪያ ላይ እንዳልኩት እግዚአብሔር ፊት ስንመጣ ልንቀበልና ልንቀበል ብቻ ነው የምንመጣው። ለምን? አንደኛ ነፃ ስጦታ ነው። ዋናው ማወቅ ያለብን ነገር ነፃ ስጦታ ነው። ያ የሚሰጠን ነገር፣ ያ የኃጢአት ይቅርታው፣ ይሄ እንደ አዲስ መወለዱ፣ እነዛ ነገሮች ነፃ ስጦታዎች ናቸው ከኛ ምንም ሳይጠበቅ። ስለዚህ እምነት ብቻ ስንል በዋናነት ምንድን ነው እያልን ያለነው? ቃሉ የሆነ አዲስ የተፈጠረ አይነት አይደለም። ብዙ ጊዜ ተብሏል፣ ብዙ ጊዜ ተወርቷል። ግን በስራም እንጸድቃለን፣ በስራ ነው የሚጸደቀው የሚል አስተሳሰብን ከመቃወም የተነሳ ነው እምነት ብቻ፣ እግዚአብሔር ፊት ሲሆን እምነት ብቻ። ስለዚህ ይሄን ሀሳብ ደግሞ መጽሐፍ ቅዱስ ላይ እናገኘዋለን። ግን ከዛ በፊት ከ confession ኣችን ደግሞ የተወሰኑ ነገሮች በዛውም ወደ መጽሐፍ ቅዱሱ ደግሞ relate የምናደርጋቸው ወይም የምናገናኛቸው ነገሮች ይኖራሉ ማለት ነው። So የመጀመሪያው የምሄድበት ቢኖር አንቀጽ 4 Augsburg Confession ላይ የላቲኑ ላይ ነው። I mean ይቅርታ እንዴ፣ አዎ፣ የኦግስበርግ የእምነት መግለጫ ጀርመንኛው ጽሁፍ፣ sorry፣ የጀርመንኛው ጽሁፍ ላይ ያለውን ነው የምጠቀመው ማለት ነው። የምጠቀመው text እሱን ነው። ያው ሀሳቡ አይለያይም የላቲኑ ላይም፣ ግን just የጀርመኑ በደንብ ሀሳባችንን ይገልጻል ለማለት ነው። እሺ፣ እንዲህ ይላል አንቀጽ 4 ስለ መጽደቅ በሚለው አንቀጽ ስር፣ ከዚህም በተጨማሪ በራሳችን በጎ ምግባር ስራ ወይም የኃጢአት ዕዳ ክፍያዎች አማካኝነት የኃጢአት ይቅርታ ልናገኝና በእግዚአብሔር ፊት ጻድቃን ልንሆን እንደማንችል ያስተምራሉ። ነገር ግን ክርስቶስ ለእኛ መከራ እንደተቀበለ፣ በእርሱም ምክንያት ኃጢአታችን ይቅር እንደሚባል፣ እንዲሁም ጽድቅና የዘላለም ሕይወት እንደተሰጠን በምናምንበት ጊዜ የኃጢአት ይቅርታን እንቀበላለን። እንዲሁም በክርስቶስ ምክንያት ከጸጋው የተነሳ በእምነት በእግዚአብሔር ፊት ጻድቃን ተደርገን እንቆጠራለን። ምክንያቱም ቅዱስ ጳውሎስ በሮሜ ምዕራፍ 3 ቁጥር 21 እስከ 26 እና ምዕራፍ 4 ቁጥር 5 ላይ እንደሚለው እግዚአብሔር በራሱ በኩል ይህንን እምነት እንደ ጽድቅ ስለሚቆጥርና ስለሚቀበል ነው ይላል። ሮሜ ምዕራፍ 3 ከቁጥር 21 እስከ 26 ያለውን እስኪ እንየው። እሺ፣ ሮሜ ምዕራፍ 3 ከቁጥር 21 እስከ 26 እንዲህ ይላል። ከቁጥር 21 እስከ 26፣ አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው። ልዩነት የለምና ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል። በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። እርሱንም እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተሰሪያ አድርጎ አቆመው። ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁን ያሳይ ዘንድ ነው። ራሱም ጻድቅ እንዲሆን በኢየሱስም የሚያምነው እንዲያጸድቅ አሁን በዚህ ዘመን ጽድቁን ያሳይ ዘንድ ነው ይላል። ሮሜ 3 ላይ ማለት ነው። ሮሜ 4 ምዕራፍ 4 ቁጥር 5 ደግሞ እንዲህ ይላል፣ ነገር ግን ለማይሰራ ኃጢአተኛውንም በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል ይለናል። ስለዚህ ምን ብለን ነው የምናስተምረው ስለ መጽደቅ? በራሳችን በጎ ምግባር ስራ ወይም የኃጢአት ዕዳ ክፍያዎች አማካኝነት የኃጢአትን ይቅርታ ልናገኝ እንደማንችል፣ በማን ፊት? በእግዚአብሔር ፊት ጻድቃን ልንሆን እንደማንችል ነው ምናምነው ማለት ነው confession ኣችን ላይም ያለው። ስለዚህ መጽሐፍ ቅዱስም ደግሞ እንደሚናገረው ሰው በእምነት ብቻ ሊጸድቅ እንደሚችል፣ ያንን ደግሞ እኛ የምናስተምረው የምናወራውም እውነት ነውና መጽደቅ የሚለውን በእምነት ብቻ መጽደቅ የሚለው ሀሳብ ያንን ለመግለጽ ነው እንጂ ከመጽሐፍ ቅዱስ ውጭ የሆነ ሀሳብ አይደለም። ቃሉን ብቻ የምትለዋ ነገር እንኳን ያለችው ከዛ ውጭ በምንም ልንጸድቅ አንችልም ነው። ስለዚህ ብዙ ጊዜ የምንባለው ነገር ነው፣ ከመጽሐፍ ቅዱስ እስቲ አምጡ ምናምን ብዙ ጊዜ እንባላለን። ግን ሀሳቡ ምንድን ነው የሚለው መረዳት ብዙዎች አሁን አይረዱንም። እምነት ብቻ የምንለው ሀሳብ እና እምነት ብቻ ስንል እግዚአብሔር ፊት በእምነትና በእምነት ብቻ። So እንዴት ይሄ ሊሆን ይችላል? እንዴት በእምነት ብቻ? እንዴት እኛ ከራሳችን እንዴት ስራ አይጠበቅብንም? እንዴት የሆነ ነገር አናደርግም ለዚህ ትልቅ አምላክ የሚለው ነገር እንምጣ። So ቃሌ ጌታ ዘመንን ይባርክ። ኤፌሶን ላይ ሰሞኑ እንግዲህ እያያችሁ ነው። ቃሌ ኤፌሶንን እንግዲህ አብራችሁት የምታጠኑ እንግዲህ ታውቃላችሁ። እኔም በቻልኩት መጠን እንግዲህ እካፈላለሁ። So ኤፌሶን ምዕራፍ 2 ላይ ሄደን ምን ማለታችን እንደሆነ በደንብ እናያለን። ወይም ደግሞ ይሄ order of salvation የምንለው ነገር አለ። Order of salvation ማለት ቅድም እንዳልኳችሁ መጀመሪያ ላይ ይሄ objective justification የምንለው ነገር አለ። Objective justification ማለት ይሄ መስቀል ላይ ያለቀው ስራ፣ በቃ ይሄ ተፈጸመ ተብሎ ያለቀው ስራ እኛ ጋር ግን የሚደርስበት ነገር ያስፈልጋል። የሚደርስበት ነገር ያስፈልጋል። ስለዚህ እኛ ጋር ሲደርስ ነው subjective justification የሚሆነው። Objective ሆኖ ግን መስቀል ላይ አልቋል። ስለዚህ እውነቱ አይቀየርም፣ ያ objective መሆኑ። Subjective የሚሆነው ግን እኛ ጋር በምንድን ነው? በእምነት ነው። ስለዚህ ግን እንዴት ይሄ ሊሆን ይችላል የሚለውን ነገር ኤፌሶን ምዕራፍ 2 ያው በጣም ደስ ከሚሉኝ የመጽሐፍ ቅዱስ ምዕራፎች ውስጥ አንዱ ነውና ሙሉ ምዕራፉን ማንበብ በጣም ይጠቅመናል። ግን እኔ የምፈልገው ከምዕራፍ 2 ከቁጥር 1 እስከ 10 ያለውን ነው። ሀሳቤም እዛ ላይ ስላለ። እሺ፣ እንዲህ ይላል ምዕራፍ 2፣ በበደላችሁና በኃጢአታችሁም ሙታን ነበራችሁ ብሎ ይጀምራል። ስለዚህ አሁን እያሰብን የምንመጣው ምንድን ነው? በበደላችንና በኃጢአታችን ሙታን መሆናችንን እናስባለን መጀመሪያ። እሺ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደ ሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሱባቸው ይላል። እዚህ ጋር ምንድን ነው እያወራ ያለው? መጀመሪያ ላይ በኃጢአታችን እና በበደላችን ሙታን መሆናችንን፣ ሁለተኛ ፈቃዳችን ለማን እንደሆነ በአየር ላይ ስልጣን እንዳለው አለቃ ላለው አለቃ ማለት ነው። ስለዚህ ፈቃዳችን ወደ ማን አልነበረም? Moderator ኦች እያስገባችሁልኝ ሀሳቤ እንዳይሰረቅ ከይቅርታ ጋር ተባረኩ። እሺ፣ so ፈቃዳችን ወደ ማን ነበረ? ለጨለማው መንግስት ነበረ። Okay ሚኪ፣ sorry sorry ሚልኪ መን፣ በጣም ይቅርታ። እሺ፣ ምን ጋ ነኝ? ያው ፈቃዳችን ወደ ጨለማው መንግስት እንደነበረ ከዛ እንዲህ ይላል፣ በልጆች መካከል እኛ ሁላችን ደግሞ የስጋችንና የልቦናችንን ፈቃድ እያደረግን፣ ፈቃዳችን still አሁንም ምን እያለን ነው? ወደ እግዚአብሔር አልነበረም። የልቦናችን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበርን። እንደ ሌሎቹም ደግሞ ከፍጥረታችን የቁጣ ልጆች ነበርን። ከፍጥረታችን የቁጣ ልጆች ነበርን። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ፣ ሁሌም የምንኮራበት ደስ ከምንሰኝበት ነገር ውስጥ አንዱ ይሄ ቃል፣ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወት ሰጠን። በጸጋ ድናችኋልና በሚመጡ ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን ይላል። ስለዚህ ይሄ የአንድ time ብቻ አይደለም፣ የሚቀጥል፣ ለ generation የሚቀጥል፣ ለሆነ በቃ ለአንድ ጊዜ ላይ ለነበሩ ጀነሬሽኖች የነበረ የሚቀጥል ነው። ይሄ ፍቅሩ የሚቀጥል ነው። ህይወት መስጠቱ የሚቀጥል ነው። ስለዚህ ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን፣ ከክርስቶስ ጋር። በክርስቶስ ኢየሱስም በሰማይ ስፍራ ከእርሱ ማንም እንዳይመካ ከስራ አይደለም፣ እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀው መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠረ ይላል። So ይሄ ምዕራፍ ሀሳቡ በኃጢአታችን ሙታን እንደነበረን፣ ፈቃዳችን ወደ ጨለማው እንደነበረ፣ ወደ ጨለማው መንግስት፣ ከፍጥረታችን የቁጣ ልጆች እንደነበረን፣ ከዛ ግን ይሄ ሁላ ነገር ሆነን ግን ከፍቅሩ የተነሳ ከመውደዱ የተነሳ ህይወት ሊሰጠን እግዚአብሔር በክርስቶስ ኢየሱስ እንደመረጠን ይናገራል። ስለዚህ በጸጋ ነው የዳንነው። ስለዚህ ያ መስቀል ላይ የተሰራው ስራ ወደኛ የሚመጣው በእምነት ነው ስንል ከዚህ አንጻር ነው። ለምን ቅድም እንዳልኳችሁ order of salvation የምንለው ነገር አለ፣ ወይም ደግሞ ይሄ logical የሆነ order አለ የድነት። ለምሳሌ ይሄ ይሄ ሆኖ ሆኖ ከዛ እንደዚህ ዳንኩ የምንለው ነገር አለ። Logical የሆነ order ነው። ሁሌ happen ያደርጋል ማለት አይደለም። ግን አሁን ለምሳሌ መጽደቅ ምንድን ነው የመጽደቅ cause ኡ ወይም ደግሞ ምክንያቱ ምንድነው ስንል እምነት ልንል እንችላለን። ልክ እንደዛ ማለት ነው። ስለዚህ እሱን order አሁን የተወሰነ እናያለን ማለት ነው፣ ትንሽ ነገሮችን clear ለማድረግ። So የመጀመሪያው ጥሪ ነው። የመጀመሪያው ነገር ጥሪ ነው። ጥሪ ስንል ማንም ወደ እግዚአብሔር አልመጣም እንላለን ሉተራኖች በዋናነት። እግዚአብሔር ነው ወደኛ የመጣው፣ ፈልጎ ነው የመጣው እሱ ነው። ለምን ካላችሁ በኃጢአታችን ሞተናል። ብዙ ጊዜ የምጠቀመው ምሳሌ ምን መሰላችሁ? ውሃ ውስጥ ይሄ የሰመጠ ሰው አለ አይደለ? መተንፈስ ያቃተው፣ በቃ ይሄ drown እያደረገ ያለው፣ በቃ ይሄ አሁን የውሃው የላይኛው ክፍል አለ አይደለ? በቃ እየወረደ እየወረደ ወደ ታች እየሄደ ያለው ባህር ውስጥ አስቡትና so ያ ሰው almost እየሞተ ሞቷል ብለን እንውሰደው። ያው analogy ብዙ ጊዜ perfect አይሆንም። ስለዚህ በዛ sense ተረዱትና so እየወረደ ነው ወደ ታችኛው ክፍል፣ ያው ወደ ታችኛው የውሃው ክፍል እየሄደ ነው እና ሰው መተንፈስ አይችልም፣ ራሱን አያውቅም፣ ሰውነቱን control ማድረግ አይችልም። ስለዚህ ያ ሰው ከዛ ውሃ ውስጥ የሆነ እጅ ካላወጣው፣ የሆነ ሰው ካላወጣው ሊወጣ አይችልም። ለምን? Conscious አይደለም። ሰውነቱን ማዘዝ አይችልም፣ መውጣት አይችልም ከዛ ውሃ ውስጥ። ስለዚህ አሁን ስንድን እንደዛ ነው የሚዳን ነው። ከኃጢአታችን ውስጥ እግዚአብሔር እጁን ልኮ ነው ያወጣን። ህይወትን ከሰጠን በኋላ ነው የኛ ይሄ እንትን ምንድን ነው እርሱን ማወቅ በቃ እንዲህ እንሞትልሃለን፣ በቃ ይሄን እምነት ይዘን እንቀጥላለን ልንል የቻለው ህይወት ከሰጠን በኋላ እንጂ በራሳችን ይሄ እንዴት ነው የምንለው እኛ ስለፈለግን አይደለም ያዳነን ይላል እኮ እዚህ ላይ። ከወደደን ከትልቅ ፍቅሩ የተነሳ እንደዛ ኃጢአተኛ ሆነን ተጨማልቀን በነበርንበት ነው የወደደን የፈለገን፣ ከዛ ውስጥ ነው ያወጣን። ስለዚህ የመጀመሪያው ነገር ጥሪ ነው። በምን ይጠራናል? በቃሉ ይጠራናል። ያው እኛ የምናያይዘው ከምን ጋር ነው? ከጥምቀት ጋር ነው የምናያይዘው። በቃሉና በጥምቀት ይጠራል አማኙ። ስለዚህ በምኑ? በቃሉና በጥምቀቱ ይጠራል። ምን ማለት ነው? በቃሉና በጥምቀቱ ይጠራል ስንል መጽሐፍ ቅዱስ ሮሜ 10:17 ላይ እምነትም ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል። እምነትም ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል። ስለዚህ ምን እያለ ነው አሁን ብለን ስናይ እምነት ከመስማት ነው፣ ያ ደግሞ ሊመጣ የሚችለው ከእግዚአብሔር ቃል ነው ሲል ትንሽ ግራ የሚያጋባ ነገር ይመስላል። ሰው ብዙ ጊዜ ከራሱ produce የሚያደርግ ይመስለዋል እምነትን ስለፈለገ በቃ በክርስቶስ የዳነ የሚመስለው አለ። ግን መጽሐፍ ቅዱስ ደግሞ ያንን አይነግረንም። ለምን? አሁን የእምነት definition ብለን አሁን እኛ ስናስቀምጥ elements of faith የምንለው ነገር አለ። የእምነት element ኦች ምን ምንድን ናቸው? ሶስት ናቸው። አንደኛው knowledge ወይም እውቀት፣ ሁለተኛው assent ይሄ እንደ ማገናዘብ ነገር፣ ሶስተኛው ደግሞ fiducia የምንለው ወይም ደግሞ trust የምንለው አለ። ስለዚህ እውቀት አይደለም ያዳነን እንላለን። ስለ እምነት ሲነሳ እውቀት አይደለም ያዳነን፣ ማወቅ አይደለም ያንን ነገር ያዳነን ብለን እንናገራለን። ማገናዘብ አይደለም፣ በቃ ልክ ነው ይሄ ነገር፣ ለዚህ ነገር ይሄ ነገር ሆኗል ብለን ማገናዘባችን አይደለም እንላለን። Trust ን ነው የዳንበት እምነት ብለን የመዳኛ እምነት የምንለው ሊያድነን የሚችለው ያ ነው ብለን እንናገራለን። ምን ማለት ነው? አሁን ለምሳሌ ወንበር፣ አሁን ለምሳሌ መንገድ ላይ ያለ ወንበር፣ street ላይ ያለ ማለት ነው። So ሄዳችሁ ስትቀመጡበት ምን አውቃችሁ ነው ሄዳችሁ የምትቀመጡት? አንድ ወንበር መሆኑን፣ ሁለት ወንበሩን አምናችሁት ነው የምትቀመጡበት። ምን ይሆን አታውቁም። Maybe በቃ በደንብ አሪፍ ሆኖ የተቀመጠ ይመስላችኋል፣ ግን ሄዳችሁ ስትቀመጡበት ሊጥላችሁ ይችላል። አታውቁም። ግን ምን አድርጋችሁ ነው የምትሄዱት? አምናችሁት ነው የምትቀመጡበት። ይሄ ስለ ወንበሩ ያላችሁ ይሄ በቃ ከፕላስቲክ ይሰራ፣ በቃ ይሄ ወንበር ምንድነው፣ በቃ ከውጭ ይምጣ፣ ወንበሩን ስታዩት ይመራችሁ፣ በቃ ያ አይደለም ወንበሩ ላይ ይሄ ምንድን ነው እምነት ኖሯችሁ እንድትቀመጡበት አይጥለኝም ብላችሁ እንድትቀመጡ የሚያደርጋችሁ። ወደዚህኛው logic ስናመጣው እግዚአብሔር ላይ መደገፋችን፣ ያ መስቀል ላይ የተሰራው ስራ፣ በክርስቶስ ኢየሱስ የተሰራው ስራ፣ ያንን በእምነት ብንቀበል እውነት ያ ወንጌሉ የሚለው ነገር፣ አሁን ሕግና ወንጌል የምንለው ነገር አለ። ሕግና ወንጌል ብለን የምንለየው ነገር አለ። ምንድነው ያ ሕጉ? ያው እንደምታውቁት ሰው perfect እንዳልሆነ ነው የሚናገረው። ይሄን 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 ማድረግ አለብህ፣ ይሄን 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 ካላረክ የሚጠብቅ ቅጣት አለ የሚለው ነገር አለ። ግን ምን ብለን እንናገራለን ደግሞ በሌላ መልኩ ወንጌል ደግሞ አለ። ወንጌሉ ደግሞ ምንድን ነው የሚነግረን? የምስራች ነው የሚነግረን። ይኸው አሁን ቅድም እንዳነበብነው ኤፌሶን 2 ላይ በኃጢአታችን ሙታን እንደሆነን ግን ከፍቅሩ የተነሳ እንደወደደን ልጁንም ለእኛ ሊሰጠን እንደወደደ ያንን ደግሞ በእምነት እንድንቀበል ይነግረናል። ስለዚህ አሁን ከጥሪው ስንጀምር በቃሉ ይጠራናል። ሲሰበክ መንገድ ላይም ስንሰማ ሊሆን ይችላል። Social media ላይም scroll ልናደርግ ሊሆን ይችላል። ምክንያቱም ቃሉ እንደሚናገረው እግዚአብሔር በአንድም በሌላም ይናገራል ስለሚል በዛ ይጠራናል። So ከጥሪው በኋላ ምንድን ነው የሚሆነው? Conversion ነው የሚሆነው፣ regeneration ን የሚይዘው ማለት ነው። ያ ምንድን ነው? Regeneration to faith እንለዋለን ወይም ደግሞ donatio fidei የምንለው ነገር አለ። ያ ምንድን ነው? ይሄ የምንጸድቅበትን እምነት የምናገኘው መጀመሪያ ለዛ መብቃት አለብን። ያንን እምነት ለመቀበል ዝም ብለን አይደለም የጸደቅነው። ያ ምን ማለት ነው? እምነት instrument ኡ ነው ወይም ደግሞ instrumental cause እንለዋለን። መቀበያ መንገድ ነው። ያንን ስጦታ መቀበያ መንገድ ነው። Means ነው። ሉተር እንደውም እንዴት ይለዋል? ልክ እንደ ለማኝ እጅ ነው እምነት። ልክ ለማኝ የሚያስፈልገው ነገር አለ አይደለ? ለዛ ነው እጁን ዘርግቶ የሚለምነው፣ በተስፋ የሚለምነው። ስለዚህ እኛም እንደዛ ነን። እምነት ልክ እንደዛ ነው። በቃ እንደ ለማኝ እጁን ይዘረጋል። እግዚአብሔር ደግሞ ያንን ስጦታ ምኑ ላይ? እጁ ላይ፣ ለአንድ ሰውን ስጦታ ስትሰጡ እጁ ላይ እንደምታደርጉት ማለት ነው። እምነት መቀበያ ነው፣ ያንን ስጦታ መቀበያ ነው። ስለዚህ ጥሪው አለ። ያን ለዛ እምነት እንድንበቃ፣ ያንን መቀበል እንድንችል፣ ያንን እውነታ መቀበል እንድንችል ምን ያደርገናል? Regenerate ያደርገናል። በምን? በጥምቀት። Regenerate ሲያደርገን ምንድን ነው የሚያደርገን? ወይም ይሄ conversion የምንለው ለማጠቃለል አስቤ ነው እንጂ ትንሽ መበታተን ይቻላል። ግን regenerate ስንሆን አዲስ ልደት ነው። ሰው ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔር መንግስት ሊወርስ አይችልም ስለሚል ቃሉ። እሺ ቃል ተባረክ። እና አዲስ ልደት ይሰጠናል ጥምቀት። ስለዚህ በዛም ምን እንሆናለን? እንደ አዲስ እንወለዳለን። ስለዚህ ምን state ላይ እንደርሳለን ማለት ነው? ይሄ ከጨለማ ወጥተን ፈቃዳችን ወደ እግዚአብሔር ተመልሶ አሁን እውነታውን ማየት የምንችልበት stage ላይ እንደርሳለን። ምክንያቱም አይናችን ታውሯል። ይሄ እግዚአብሔራዊ የሆነውን ነገር ማየት የምንችል አልነበር። ስለዚህ ያ ሁላ ነገር ሳይቀየር የሚፈጠር ነገር የለም ማለት ነው። የግድ ያ አስተሳሰብ መቀየር አለበት። ይሄ illumination የምንለው ነገር አለ። በቃ አስተሳሰባችንን ይሄ የማያስፈልገውን ፍላጎታችንን ይገለውና አዲስን ሰው ይወልዳል ማለት ነው በጥምቀት። አሁን ምንድነው የሚሆነው? እምነት ይመጣል። ለዛ ነው ቅድም እምነትም ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ስል እምነት ከራሳችን የምናመጣው ይሄ ውጤት አይደለም። መንፈስ ቅዱስ ነው የሚሰጠው። መንፈስ ቅዱስ ነው የሚሰጠው። ለምን ካልን ይሄ የሚያድነውን እምነት ከየት ነው ልናገኝ የምንችለው? ኢየሱስ እንደሚያድን ከየት ነው ያወቅነው? ከቃሉ ነው። So አይታችሁ ከሆነ ያዕቆብ ላይም እኮ ይላል እግዚአብሔር እንዳለ ማወቅ፣ ኢየሱስ እንደተሰቀለ ማወቅ። ያዕቆብ ላይ እንደሚለው እግዚአብሔር እንዳለ powerful እንደሆነ እኮ አጋንንትም ያውቃል። ክርስቶስ እንደተሰቀለ አጋንንትም ያውቃል። So trust ነው የሚያድነው። ያዳነን ያ ነው፣ መደገፋችን ያዳነን። እግዚአብሔር ምንድን ነው እያለኝ ያለው? ይሄን ነገር ተቀበል ሲለኝ፣ ለአንተ ነው ሲለኝ ስቀበለው የሆነ የሚፈጠር ነገር አለ።
ያ የሚፈጠረው ነገር ህይወቴን ይለውጣል። ከዚህ ከነበርኩበት ማጥ አውጥቶ ወደ አዲስ ህይወት ይቀይረኛል፣ የኃጢአት ይቅርታን እቀበልበታለሁ ብለን እግዚአብሔርን ማመናችን መደገፋችን በቃ እሱን ተስፋ አድርገን ያን ነገር መቀበላችን ነው የሚያድነን እንጂ እግዚአብሔር እንዳለ ለማወቅ ክርስቶስ መስቀል ላይ እንደተሰቀለ plus ደግሞ ማገናዘብ አዎ ክርስቶስ ተሰቀለ ሰው ይድናል የሚለው ነገር አይደለም። መደገፍ እውነት እግዚአብሔር ያለው ነገር እውነት ነው። ቃሉ ይሄ አሁን በጆሮዬ እየሰማሁ ያለው ነገር እውነት ነው። እየተሰበከ ያለው ነገር እውነት ነው። ድንገት ቲክቶክ scroll ሳደርግ የሰማሁት ነገር እውነት ነው። ይሄ አገልጋይ ተብዬው እየሰበከ ያለው ነገር እውነት ነው የሚለው ነገር ያንን ስናምን የሚቀየር ነገር አለ የሚለው ነገር። ስለዚህ ያንን ልናገኝ የምንችለው ከየት ነው? ከቃሉ። ለዛ ነው እሱ ወደ እኛ መጣ እንጂ እኛ ወደ እሱ አልሄድንም የምንለው። ፈላጊያችን እሱ ነው። ሁሌ ለምን ጨለማ ውስጥ ነበር፣ አይናችን ታውሮ ነበር። እንዴት ሰው ከዛ ውስጥ ወጥቶ እግዚአብሔርን ሊፈልግ ይችላል? ስናስበው አይቻልም። ስለዚህ ይሄ እየሰጠመ እንዳለ ሰው ምሳሌ እንደሰጧችሁ አሁን እንዴት ነው ፊልም ላይ ካያችሁ ምናምን ውሃ ውስጥ እየሰጠሙ ምናምን like መተንፈስ አቅቷቸው pass out ሲያደርጉ ያወጧቸዋል። ከዛ ደረታቸውን ፕረስ እያደረጉ ውሃውን ያወጡታል። So ከዛ ውሃ ይወጣላቸዋል፣ መተንፈስ ይችላሉ። Then ያ ሰውዬ አልፈልግም ካለ መብቱ ነው፣ ዘሎ ውሃ ውስጥ ገብቶ መሞት ይችላል፣ መብቱ ነው። ግን ሲወጣ ምንድን ከውሃ ውስጥ ካወጡት በኋላ ውሃው ከውስጡ ከወጣ በኋላ ምንድን ነው የሚያየው? ህይወትን ነው የሚያየው። ከጠፋበት ነገር ነው የወጣው። ስለዚህ ያ ሰው በመዳኑ ላይ ምን አስተዋጽኦ አድርጓል? እዛ ጋር እስከዛች time ከውሃ ውስጥ እስከወጣበት ሰዓት ምንድን ነው ያደረገው? ምንም። የሆነ ሰው መጥቶ ከውሃ ውስጥ አውጥቶ ውሃውን ከውስጡ እስከወጣለት ድረስ ምንም ያደረገው ነገር የለም። ስለዚህ ቃሉ የሚነግረን ያንን ነው። እስክንድን ድረስ ድናችኋል፣ ጸድቃችኋል እስክንባል ምንም የሰራነው የለፋነው ነገር የለም። ለምን? ልጁን የላከልን እሱ፣ የተሰቀለው ክርስቶስ እሱ፣ ሳንጠይቀው ሳንፈልግ አርግልን ሳንለው መዳኛ መንገዶችን የነገረን እሱ፣ ዳኑ ብሎ አምጥቶ የሰጠን እሱ፣ የሰበከን እሱ። ስለዚህ ምንድን ነው የሰራነው? የለፋነው ምንድን ነው? ከመቀበል ውጭ እውነት ነው ይሄ ነገር ለእኔ ነው ብለን ከመቀበል ውጭ ምንድን ነው የሰራነው? ይሄ ነገር ህይወቴን ሊለወጥ ይችላል። እንደዚህ የነበርኩትን ሰው እንዴት ወዶኝ ይሄን ነገር ተቀበለኝ አለኝ የሚለው ነገር እንዴ ጸጋው ነው ስንል እኮ ከዛ አንጻር ነው። ከፍቅሩ የተነሳ እኮ ስንል የምንወደድ አልነበርንም። እንዴት ሳንጠይቀው እንዴት ምን ያክል ቢወደን ነው? ዋናው ነገር እሱ ነው። ስለወደደን ስለፈለገ ልጁን ላከ። ስለዚህ ምንም ያዋጣነው ነገር የለም። እንዴ አንዴ ጨርሶ አስቀምጦታል። በቃ ይኸው ብድግ አድርጎ ነው የሚሰጠን፣ መቀበል ነው። ያንን ደግሞ በምን ይሰጠናል? በቃሉ በጆሮአችን ስናነበው። ምክንያቱም የእግዚአብሔር ቃል እንደምታውቁት ሶስት form አለው። ቃሉ ራሱ አለ፣ የተጻፈው አለ የምናነበው፣ ከዛ ደግሞ በጆሮአችን የሚገባው የሚታወጀው ደግሞ አለ። ስለዚህ እግዚአብሔር መስቀል ላይ የተሰራውን ስራ ወደኛ ለማድረስ ምንን ይጠቀማል? ቃሉና ሚስጥራቱን ይጠቀማል። የጸጋ መሳሪያዎች የምንላቸው ቃሉና ሚስጥራቱ ማለት ነው። ጥምቀትና የጌታ እራት። ስለዚህ እነዛን ይጠቀማል ወደኛ ያንን benefit ወደኛ ለማድረስ። ስለዚህ እነዛ ስጦታዎች በምንድን ነው still አሁንም ሊደርሱ የሚችሉት? በእምነት ነው። በጥምቀትም ይሁን በጌታ እራቱም ይሁን እምነት የእውቀት ውጤት አይደለም የምንለው ለዚህ ነው። Still እያዳነን ያለው እያዳነን ስንል ደግሞ ያው ከሰሞኑ እንትን ጋር እንዳታያይዙት። Still ብንጠፋ እንኳንና እንዴት ነው ልንመለስ የምንችለው የሚል ነገር ሀሳባችን ላይ ቢመጣ still አሁንም ይቀበለኛል ወይ፣ ልክ እንደዛ እንደጠፋው ልጅ ይቀበለኛል ወይ የሚለው መደገፍ እንጂ ምንም contribute የምናደርግ ነገር የለም። አሁን so እስከዛች እስከዳንባት moment ምንም የምንተባበረው ነገር የለም። ያለቀ ነገር ነው። እሱን አምጥቶ እንኩ ይጠቅማችኋል ሲለን እግዚአብሔር ያንን ነገር አየን፣ ወሰድን በእምነት። ያም ደግሞ ምን አረገን? የኃጢአት ይቅርታን ሰጠን፣ እንደ አዲስም የተወለድንበት፣ ከዛ ደግሞ ዋናው ነገር የጸደቅንበት ሆነ ማለት ነው። ስለዚህ እምነት ብቻ ስንል እግዚአብሔር ፊት ልንጸድቅ የምንችለው አንድና አንድ በእምነት ብቻ ነው። ከራሳችን ምንም የምናዋጣው ነገር ያዋጣነው ነገር የለም። ለምን? ከሞት ወደ ሕይወት እሱን ያመጣን፣ የሰበከን እሱ፣ ዳኑ ብሎ መንገዶቹን ያሳየን እሱ። ስለዚህ ከኛ ምንም ያላዋጣነው ነገር ላይ ደግሞ ካላዋጣን ማለት አንችልም፣ ቃሉም አይፈቅድልንም። ስለዚህ እምነት ብቻ ስንል እግዚአብሔር ፊት በእምነት ብቻ ነው ልንድን ልንጸድቅ የምንችለው። የትብብር ውጤት አይደለም የመስቀሉ ስራ። ይሄ የክርስቶስን ስራ ማሳነስ ነው። ክርስቶስ በቂ አይደለም ማለት ነው። እሱ በቂ ስለሆነ መሰለኝ መጥቶ የተሰቀለው፣ በቂ ስለሆነ መሰለኝ ሁላችሁም ድናችኋል ያለ፣ በቂ ስለሆነ መሰለኝ እግዚአብሔር ይህን እውነት ውሰድ ያለኝ። በቂ ባይሆን አግዘው ነበር፣ ግን በቂ ስለሆነ የእኔ መልካምነት ለእግዚአብሔር ምንም የሚሰጠው ነገር የለም። ልጁን እኮ የላከው ትልቅ አጀንዳ ስላለው ነው እንጂ የእኔ መልካምነት የእሱን ሀሳብ የሚያሸንፍ አይደለም። ለምን መልካም ልሆን እንኳን አልችልም፣ ጨለማ ውስጥ ነኝ፣ በክፋት ታውሬ ነው ያለሁት። መልካምነቴን አይቶ አይደለም የወደደኝ፣ እንዲሁ ነው ወዶኝ የሰጠኝ፣ የጠራኝ እንዲሁ ወዶኝ ነው። ስለዚህ እምነት ብቻ ስንል እንደዛ ነው መረዳት ያለብን። መጽሐፍ ቅዱሳዊም ነገር ያ ነው። በመጨረሻ የማደርገው ነገር ምንድን ነው? ከ confession ኣችን የተወሰኑ ነገሮችን አነብና ከዛ ወደ ቀጣዩ ነገር እንሄዳለን። ያው ብዙ ጊዜ የተደጋገመ ሀሳብ ስለሆነ ብዙ ጊዜ ማጥፋት ጥሩ አይደለም፣ ግን አንዳንድ መወራት ያለባቸው ነገሮች እናወራለን። እሺ፣ Article 13 Smalcald Articles ላይ እሱ ላይ ሄድና የተወሰነች ነገር አነባለሁ። እሺ፣ አንዴ ታገሱኝ። እሺ፣ article 13 ላይ ስለ አንድ ሰው መጽደቅና መልካም ስራዎች በሚለው አንቀጽ ስር ያለውን ነው የማነበው። እንዲህ ይላል። ስለዚህ ነገር እስካሁን ድረስ ያለማዛነፍ ሳስተምር የነበረው መለወጥ አልችልም፣ ሉተር ነው የሚለው። ይኸውም በእምነት በኩል ቅዱስ ጴጥሮስ እንደሚለው ልዩ አዲስና ንጹሕ ልብ እንቀበላለን፣ እንዲሁም መካከለኛችን ስለሆነው ክርስቶስ እግዚአብሔር ፍጹም ጻድቃንና ቅዱሳን አድርጎ ይቆጥረናል ቆጥሮናልም የሚለው ነው። ምንም እንኳ በስጋ ያለ ኃጢአት ፈጽሞ ያልተወገደ ወይም ያልሞተ ቢሆንም እግዚአብሔር ግን አይቆጥረውም ወይም ከግምት ውስጥ አያስገባውም። መልካም ስራዎች እንዲህ ያለውን እምነት መታደስና የኃጢአት ይቅርታ ተከትለው የሚመጡ ናቸው። ደግሞ በእነዚህ መልካም ስራዎች የሚገኝ ኃጢአት ወይም ጉድለት በትክክል ስለዚያው አንዱ ክርስቶስ እንደ ኃጢአት ወይም እንደ ጉድለት መቆጠር የለበትም። በዚህ ፈንታ የሰው ልጅ ስለ ማንነቱም ሆነ ስለ ስራው ወይም ስለ ስራዋ በክርስቶስ በኩል በእኛ ላይ በፈሰሰውና በሞላው ንጹሕ ጸጋና ምሕረት ምክንያት ሊጠሩ ፍጹም ጻድቃንና ቅዱሳን ሊሆኑ ይገባል። ስለዚህ ከጸጋና ከምሕረት ውጭ በሚታይበት ጊዜ ስለ ስራችን ታላቅ ምግባር ልንመካ አንችልም። ይልቁንም ይልና በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 31፣ ሁለተኛ ቆሮንቶስ 10:17 እንደተጻፈው የሚመካ በእግዚአብሔር ይመካ። ማለትም አንድ ሰው ቸር አምላክ ካለው ያኔ ሁሉ መልካም ነው። ከዚህም በተጨማሪ መልካም ስራ የማይከተል ከሆነ እምነቱ እውነተኛ ያልሆነና የተሳሳተ ነው እንላለን ይላል። ስለዚህ ከጸደቅን በኋላ ይሄ የቅድስና የምንለው ህይወት እግዚአብሔር እየረዳን የምናደርገው ህይወት አለ። እግዚአብሔር የሚፈልገው ህይወት ኤፌሶን ምዕራፍ 2 ቁጥር 10 ላይ ቅድም ሳነብ ካያችሁ በክርስቶስ ኢየሱስ ተፈጠርን ይላል መልካሙን ነገር ለማድረግ። ስለዚህ አሁን አመንኩ ዳንኩ የሚል ሰው የሚጠበቅበት ነገር አለ። እንዲድን አይደለም፣ ግን እግዚአብሔር ከሱ የሚጠብቀው ህይወት አለ። እንዲሆን የሚፈልገው ህይወት አለ። እንዴት ማለት ነው? አሁን ገዳይ ከነበረ በድሮ ህይወቱ በጣም ማይሆን life ውስጥ ከነበረ ያን ህይወት ትቶ በአዲስ ህይወት አካሄዱ፣ አስተሳሰቡ፣ አነጋገሩ ተለውጦ በአዲስ ህይወት እንዲመላለስ ይፈልጋል እግዚአብሔር። ስለዚህ ሊያይበት የሚፈልገው character አለ እግዚአብሔር። ስለዚህ ያንን ደግሞ በምንድን ነው የሚያየው? በስራው ነው የሚያየው። መቼም ክፉ ስራን አያደርግም። እንግዲህ ከዳነ በኋላ መልካም ስራ ነው የሚያደርገው። ስለዚህ መልካም ስራ ከዳነ በኋላ እስኪድን ምን ብለናል ቅድም? Passive ነው። ምንም ነገር ማድረግ አንችልም። ለምን? ከጨለማም ያመጣን እሱ ነው ብለናል። እውነቱን የነገረን ወንጌሉ ነው ብለናል። ስለዚህ ከኛ ምንም effort የለም። Effort ኣችን መች ነው የሚመጣው? የቅድስና ጉዞ ላይ። እሱንም በራሳችን አቅም አንችልም። ጸጋው እየረዳን ነው ያንንም ማድረግ የምንችለው። እሺ፣ አሁንም confession ኣችን ላይ እንቆያለን። Article 3 ላይ የስምምነቱ መመሪያ ይለዋል አማርኛው። እሱ ላይ ሄድና ደግሞ የተወሰነች ነገር አነባለሁ። ታገሱኝ፣ በጣም መጽሐፉ ትልቅ ስለሆነ በደንብ ለማገላበጥ ያስቸግራል። እሺ፣ Article 3 ወይም ደግሞ አንቀጽ 3 የስምምነቱ መመሪያ ይለዋል። እሱ ላይ ነው ማነበው ማለት ነው። የተወሰኑ ሀሳቦች ከዛ ላይ አነሳና ከዛ አንድ ደግሞ አንቀጽ አነብና ከዛ ወደ ቀጣዩ ሀሳባችንን እንሄዳለን። እሺ፣ እንዲህ ይላል፣ በእግዚአብሔር ፊት ስለሚሆን የእምነት ጽድቅ ይላል። መጀመሪያ ላይ ያነበብነው ካስታወሳችሁ የኦግስበርግ የእምነት መግለጫ ይላል። Article 3 ላይ ወይም ደግሞ አንቀጽ 3 ላይ አንብቡት፣ በደንብ ያስቀምጣል። በበጎ ምግባር በስራ ምናምን እንደማንድን ያነበብንበት ማለት ነው። ይሄኛው ደግሞ ትንሽ ነገሮችን ከፈትፈት ያደርገዋል። የሚነሱ ተቃውሞችንም በዛው ከፈትፈት ነገር ያደርጋል ማለት ነው። ስለዚህ ምፈልጋቸውን ብቻ እየዘለልኩ አነባለሁ። So እንዲህ ይላል። በኦግስበርግ የእምነት መግለጫ በተሳተፉ የስነ መለኮት አዋቂዎች መካከል የተነሳው ሶስተኛው ግጭት እግዚአብሔር ምስኪን ኃጢአተኛ ለሆኑ ሰዎች በጸጋው መሰረትነት በእምነት በኩል እንደ ጽድቅ የሚቆጥርላቸው የክርስቶስ ወይም ደግሞ የእምነት ጽድቅን የሚመለከት ነበር ብሎ ይጀምራል። እሺ፣ ትንሽ ከፍ ልበልና 9ኛው ቁጥር ላይ ልሂድ። በእግዚአብሔር ፊት የሚሆነውን የእምነትን ጽድቅ በተመለከተ የገዛ ራሳችን ከሚሆን እምነት ምግባር ወይም ጠቃሚነት ውጭ፣ ከቀደመው ከአሁኑ ወይም በቀጣይነት ከሚመጡ ስራዎች ውጭ፣ በክርስትና እምነታችን አጠቃላይ ማጠቃለያ መሰረት እንዲሁም እላይ በተገለጠው የእምነት መግለጫ መሰረት ምስኪን ኃጢአተኞች የሆኑ ሰዎች በእግዚአብሔር ፊት ይጸድቃሉ፣ ማለትም ይፈታሉ። ይኸውም ከኃጢአት እንዲሁም ይገባቸው ከነበረ ፍርድ ሁሉ ነፃ መሆናቸው ይነገርላቸዋል። ደግሞም እንደ እግዚአብሔር ልጆችና የዘላለም ሕይወት ወራሾች ተቀባይነት ያገኛሉ የሚለውን በአንድ ድምፅ እናምናለን፣ እናስተምራለን፣ እንመሰክርማለን። እኛ በጸጋ ብቻ በብቸኛው ምግባር ምክንያት በመላው መታዘዝ እንዲሁም የእርሱ መታዘዝ እንደ ጽድቅ በተቆጠረልን በጌታችን በክርስቶስ መራራ በሆነው መከራ በሞቱና በትንሣኤው መሰረትነት ብቻ ጸድቀናል። በጌታችን በክርስቶስ መራራ በሆነው መከራ በሞቱና በትንሣኤው መሰረትነት ብቻ ጸድቀናል። መንፈስ ቅዱስ እነዚህን ጥቅሞች ለእኛ በቅዱስ ወንጌሉ የተስፋ ቃል ያስተላልፋል። እምነት በእርሱ በኩል ስለ እነርሱ የተረዳንበት፣ እነርሱን የተቀበልንበት፣ የራሳችን ያደረግንበትና ተገቢ አድርገን የወሰድንበት ብቸኛ መንገድ ነው። እምነት ራሱ በእርሱ በኩል በወንጌሉ ቃል አዳኛችንን ክርስቶስ ያወቅንበትና በእርሱ የታመንበት የእግዚአብሔር ስጦታ ነው። በእርሱ መታዘዝ ምክንያት ብቻ እግዚአብሔር አብ በጸጋው ኃጢአታችንን ይቅር ይላል፣ እውነተኞችና ጻድቃን አድርጎ ይቆጥረናል፣ የዘላለም ድነትንም ይሰጠናል። በዚሁ መሰረት ጳውሎስ እኛ በእምነት ጸድቀናል ሮሜ 3:28 ወይም እምነት ጽድቅ ሆኖ ተቆጠረልን ሮሜ 4:5 በሚልበት ጊዜ ወይም ደግሞ ብቸኛ በሆነው በአንዱ መካከለኛ በክርስቶስ መታዘዝ በኩል እኛ ጻድቃን ሆንን ወይም በአንዱ ጽድቅ ምክንያት ስጦታው ሕይወትን ለማጽደቅ ወደ ሰው ሁሉ መጣ ሮሜ 5:18 የሚለውን እንደ አንድና ተመሳሳይ ነገር እንቆጥራለን። ምክንያቱም እምነት እንዲህ ያለ መልካም ስራ ስለሆነ ወይም እንዲህ ያለ ጥሩ ባህሪ ስለሆነ ሰዎችን አያጸድቅም። ነገር ግን እምነት የሚያጸድቀው በቅዱስ ወንጌሉ ተስፋ ያለውን የክርስቶስን መልካም ምግባር ስለያዘና ስለተቀበለ ነው። So ምንድነው ሀሳቡ እዚህ ጋር? እምነት ወይ መልካም ስራ ስለሆነ ወይ ጥሩ ባህሪ ስለሆነ አይደለም ያዳነን። ሉተር ምን ይለዋል? ክርስቶስን ስለሚይዝ ነው፣ grasp ስለሚያደርግ ነው ክርስቶስን። ለዛ ነው እምነት ሊያድን የቻለው ወይም ደግሞ means የሆነው። ስለዚህ እምነት ብቻውን ባዶ ነው ማለት ነው። ግን እያወራን ያለነው እኛ ስለ የትኛው እምነት ነው? ክርስቶስን ስለሚይዘው ወይም ስለያዘው እምነት ነው። ስለዚህ በእርሱ በኩል ጻድቃን መሆን ካለብን ይህ መልካም ምግባር በእምነት በኩል በእኛ ላይ መፈጸምና ስራ ላይ መዋል አለበት። ስለሆነም ከጸጋ በታች የሆነ ጽድቅ ስለ እምነት በእግዚአብሔር ፊት ተቆጥሯል፣ ወይም የክርስቶስ መታዘዝ መከራና ትንሣኤ ከአማኙ ጋር ነው። ምክንያቱም ክርስቶስ ስለኛ የሕጉን ጥያቄ አሟልቷል፣ ደግሞም የኃጢአታችንን ዋጋ ከፍሏልና። እንትን የምንለው ነገር አለ፣ active እና passive righteousness የምንለው አለ፣ ወይም ደግሞ active obedience of Christ እና passive obedience of Christ። ያ ምን ማለት ነው? Obedience ስንል ያው መታዘዝ ነው። So active እና passive ብለን እንከፍለዋለን። Active የምንለው፣ active obedience of Christ የምንለው ይሄ ክርስቶስ በሕይወቱ ዘመን ምድር ላይ በተመላለሰበት ሕጉን perfectly መጠበቁ አንድ። ሁለተኛው ለመስቀል ሞት መታዘዙ passive እንለዋለን። እሱ passive obedience of Christ። ስለዚህ ሁለት ነገሮች ለእኛ impute ይደረጋሉ። ያው የእኛን የጽድቅ አስተምሮ ካያችሁ ወይ መጽሐፍ ቅዱስም እንደሚለው እምነት እንደ ጽድቅ ይቆጠራል ወይም ደግሞ forensic declaration ነው። ልክ ናችሁ፣ ጸድቃችኋል ነው የተባለው። ውስጣችን ገብቶ የቀየረው ነገር የለም። ስለዚህ ይሄ active እና passive righteousness የምንለው ወይም ደግሞ imputed righteousness የምንለው እኛ ውስጥ impute የሚደረገው ነገር የማን ነው? የክርስቶስ ይሄ ህጉን መፈጸሙ፣ active የምንለው ህጉን perfectly መፈጸሙ፣ እኛ ማድረግ ያልቻልነው መፈጸሙ አንድ። ሁለተኛው ደግሞ መስቀል ላይ የሰራው ስራ፣ ሁለቱ ናቸው ለእኛ እንደምን የሚቆጠሩት፣ እንደ ጽድቅ የሚቆጠሩት። ለምን? ህጉን መጠበቅ አልቻለም። አዎ፣ እኛ እንዳደረግነው ተቆጠረ።
የሚገባን ሞት ነበር፣ ግን የእኛን ሞት ይሄ ምንድነው እንደ sweep ነገር ነው፣ swap እንደ swap፣ ያ ማለት ኃጢአታችንን ወሰደ፣ ሞታችንን ወሰደ። እኛ ደግሞ የእሱን ምን ጽድቅ ተቀበልን። የእኛ ያልሆነ ነው እያለን ነው ጸድቀናል ስንል። ለዛ ነው by the way በእምነት ብቻ የምንቀበለው፣ የእኛ ስላልሆነ ነው። እኛ አድርገነው ቢሆን ክፍያችን ይሆንና በስራችን ለፍተን እናገኘው ነበር። ግን የክርስቶስ ስለሆነ ነው። ሕጉን perfectly የፈጸመው እሱ፣ እኛ አልቻልን። በዛ ዘመን የነበሩ ሰዎች አልቻሉ። Perfectly ግን ኃጢአት የሌለበት በሕይወት ዘመን በኖረበት ኃጢአት ብቻ ያላገኘው ግን እንደኛ የሆነ፣ so እኛ እንዳደረግነው ተቆጠረልን። Plus ደግሞ መስቀል ላይ ያደረገው ስራ passive righteousness የምንለው እሱ impute ተደርጓል ወይም ለእኛ ተቆጥሯል እንላለን። ስለዚህ እምነት ብቻ ስንል፣ በእምነት ብቻ ነው የምንጸድቀው ስንል ይሄን ሁላ አስተውለን መሆን ያለበት። ከሞት ወደ ህይወት እንዴት እንደመጣን፣ እንዴት ክርስቶስን ልናውቀው እንደቻልን፣ የትኛው ይሄ እውቀት ነው ያዳነን፣ እሱ ማወቅ ነው ያዳነን ወይስ እሱ ላይ ተደግፈን ያ ነገር ህይወታችን ላይ ለውጥ ያመጣል የሚለው ነገር ነው ያዳነን የሚለውን ነገርም ማወቅ በጣም ወሳኝ ነው። እና መጨረሻ ላይ Solid Declaration ወይም ደግሞ ሙሉ መመሪያው ኦግስበርግ፣ I mean መጽሐፈ ስምምነት እዛው ላይ ማለት ነው፣ አሁን እያነበብኩ ያለሁበት ላይ article 3 ላይ የመጨረሻ አነብና ጨርሳለሁ። Article 3። I think ቅድም እሱን ነው ያነበብኩት ሙሉ መመሪያው ላይ መሰለኝ። እሱን ነው ያነበብኩት ሙሉ መመሪያውን። ሙሉውን ነው ያነበብኩት ቅድም። እሺ፣ አጠር ያለ መግለጫ የሚለው ላይ ያሉ ሀሳቦችን ቶሎ ቶሎ እንትን እላለሁ። አዎንታዊ ሀሳቦችና ተቃራኒ ሀሳቦች ብሎ ያስቀምጣል፣ ወይም ደግሞ የምንቃወማቸውን ሀሳቦች ያስቀምጣል። ስለዚህ እሱን ቶሎ ቶሎ እንትን እልና ጨርሳለሁ ማለት ነው። እሺ፣ አዎንታዊ ሀሳቦች። እኛ ከነዚህ ከሁለቱም ስህተቶች በተቃራኒው ክርስቶስ ጽድቃችን የሚሆነው በመለኮታዊ ባህሪው ብቻ ወይም በሰብአዊ ባህሪው ብቻ አለመሆኑን እናምናለን፣ እናስተምራለን፣ እናስታውቃለንም ይላል የመጀመሪያው። ሁለተኛው፣ በዚህም መሰረት እኛ በእግዚአብሔር ፊት ያለን ጽድቅ ባለፈውም ሆነ አሁን ወይም ወደፊት በእኛ በኩል አንዳች ስራ፣ ትሩፋት ወይም ግቡእነት ሳይኖር በጸጋው ብቻ ኃጢአታችንን ይቅር የሚለን የክርስቶስን የመታዘዝ ጽድቅ ለእኛ የሚሰጠንና የሚቆጥርልን እንዲሁም በእርሱ ጽድቅ ምክንያት እግዚአብሔር በጸጋው ብቻ የሚቀበለንና እንደ ጻድቃን የሚቆጥረን መሆኑን እናምናለን፣ እናስተምራለን፣ እናስታውቃለንም። በእርሱ በኩል ክርስቶስን የምንይዝበት መንገድና መሳሪያ እምነት እንደሆነ እናምናለን፣ እናስተምራለን፣ እናስታውቃለን። ስለሆነ ደግሞ በእግዚአብሔር ፊት የሚገለጠውን ይህን ጽድቅ በክርስቶስ እንይዛለን። በእርሱ ምክንያት እምነት ጽድቅ ሆኖ ይቆጠርልናል። ሮሜ 4:5። እኛ ይህ እምነት ስለ ክርስቶስ የሆነውን ታሪክ ማወቅ ብቻ እንዳልሆነ እናምናለን፣ እናስተምራለን፣ እናስታውቃለን። በዚህ ፈንታ በእርሱ መታዘዝ ብቻ በጸጋው የኃጢአትን ስርየት እናገኝ ዘንድ በእግዚአብሔር አብ ቅኖችና ጻድቃን ሆነን እንቆጠር ዘንድ እንዲሁም የዘላለም ሕይወት ይኖረን ዘንድ በእርሱ በወንጌሉ ቃል አማካኝነት ክርስቶስ በእውነት ቤዛችን እንደሆነ የምናውቅበት እንዲሁም በእርሱ የምንታመንበት እርሱ የእግዚአብሔር ስጦታ ነው። በዚህ አንቀጽ ማጽደቅ ማለት በቅዱስ የእግዚአብሔር ቃል አነጋገር አጠቃቀም መሰረት መፍታት ማለትም ከኃጢአት ነፃ መሆንን ማወጅ ነው። ኃጥኡን የሚያጸድቅና በጻድቁ ላይ የሚፈርድ ሁለቱም በአንድነት በእግዚአብሔር ዘንድ አስጸያፊዎች ናቸው። ምሳሌ 17:15። እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው። ሮሜ 8:33። በዚህ ስፍራ በመከላከያው እንደሚታየው regeneratio እና vivificatio ማለትም አዲስ ልደት regeneratio፣ vivificatio ደግሞ ሕያው ማድረግ የሚሉት ቃላት የመጽደቅ ተመሳሳይ ሆነው በሚገለጡበት ጊዜ በዚሁ አይነት ግንዛቤ ማግኘት አለባቸው። አለበለዚያ የሰው ልጅ መታደስ ጉዳይ ተደርገው እንደሆኑ ሲቆጠሩ በእምነት ከመጽደቅም ሁኔታ የተለዩ ሊሆኑ ይገባል ይላል። እስከዚህ ይበቃናል። ሌላውም በኋላ መጥቀስ ካስፈለገ እንጠቅሳለን። ግን አንድ መጨረሻ ላይ የሚቀረው ነገር ምንድን ነው? ምንም እንኳ ከመጽደቅ በፊት የሚቀድመው ጸጸትና ከእርሱ በኋላ የሚከተለው መልካም ስራ በእግዚአብሔር ፊት ስለ መጽደቅ በሚናገረው አንቀጽ የማይገኙ ቢሆን የሚልና አንድ ሰው ኃጢአት ለመስራት ካለው ክፉ ሀሳብና ከሕሊናው ተቃራኒ የሆነ ድርጊት ለመፈጸም ካለው ፍላጎት ጋርና ጎን አንዳች እምነት ይኖራል ብሎ መገመት የለበትም ብለን እናምናለን፣ እናስተምራለን፣ እናስታውቃለን። በዚህ ፈንታ አንድ ሰው በእምነት ከጸደቀ በኋላ እውነተኛና ሕያው የሆነ በፍቅር የሚሰራ እምነት ገላትያ 5:6 ላይ ያለው ይኖረዋል። ይህም ማለት የሚያጸድቅ እምነት እውነተኛና ሕያው እምነት በሚሆንበት ጊዜ መልካም ስራዎች ሁልጊዜ ይከተላሉ፣ በእርሱም ውስጥ ይገኛሉ ማለት ነው። ምክንያቱም እምነት ሁልጊዜ በፍቅርና በተስፋ ይታጀባል እንጂ ፈጽሞ ብቻውን አይደለም። ስለዚህ እምነትን ከስራ አንነጥልም። መች ነው ማንነጥለው? ከጸደቅን በኋላ ያ እምነት produce ማድረግ ያለበት ወይም ደግሞ ማምጣት ያለበት ነገር የሚጠበቅበት ነገር አለ። ስለዚህ እምነትና ስራን አንነጥልም። መች ነው ማንነጥለው? ከጸደቅን በኋላ። ለምን ያስፈልጋል? እምነት አለኝ የሚል ሰው ካለ ፍሬው መታየት አለበት። ምክንያቱም ሰዎች በምን ሊያውቁ ይችላሉ? ያ ሰው እውነት ይመን አይመን፣ እንደ ድሮ ህይወቱ እየተመላለሰ አምኛለሁ የሚል ከሆነ ያ ሰው አምኗል ማለት አንችልም። ስለዚህ መልካም ስራዎችን በኋላ ከዳንም በኋላ እናመጣቸዋለን። So ጆናታን ቅድም ገብቶ ወጣ።
ራይ ነገሩን ለማስቀመጥ ስሞክር ያው specifically እኛ እያወራን ያለነው ከሉተራዊ አንጻር እስከመሆኑ ድረስ ያንን አቋም ቀጥ አድርጎ ለማስቀመጥ እሞክራለሁ። የመጀመሪያው ምናልባት ከኦርቶዶክሳውያን side እምነት ብቻ ሲባል ምን እያልን ነው፣ ምን እያልን አይደለም፣ ከዛ የነሱ ትምህርት ምንድን ነው፣ እኛ ደግሞ ለምንድን ነው ያ ልክ አይደለም ብለን የምናስበው ያ አለ። ከዛ በወንጌላውያን side ደግሞ የምንጠየቀው ጥያቄ አለ። ጥምቀትና ቅዱስ ቁርባን ያድናል ሲባል እንዴት ነው ከእምነት ብቻ ጋር አብሮ የሚሄደው፣ ይሄ ይጋጫል የሚል አይነት ነገር ብዙ ጊዜ እንደ ጥያቄ ሰው ስለሚፈጠርበት ሁለቱንም ለማቅረብ እሞክራለሁ። ከዛ ኤርሚ ያለውን ሀሳብ አስቀምጣለሁ። እሺ፣ የመጀመሪያው እምነት ብቻ ስንል እምነት ራሱ define የምናደርግበት ይለያያል። በካቶሊካውያን እና በኦርቶዶክሳውያን side እምነትን የሚያዩት እንዴት ነው? ቅድም ኤርሚ የጠቀሳቸው ሶስት ነገሮች ውስጥ የመጀመሪያውን ሁለት ብቻ ነው የሚወስዱት። ማለትም እምነት ማለት ወንጌልን ማወቅ፣ ወንጌልን ብቻ ሳይሆን ቤተክርስቲያን የምታስተምረውን ሁሉ ነገር ማወቅ፣ ከዛ በኋላ ያ ነገር እውነት ነው ብሎ መቀበል፣ ይሄ ብቻ ነው like እምነት ተብሎ የሚጠቀሙት ማለት ነው እነሱ። ካለዛ ሁለታችን ስናወራ ምናልባት አንዱ overlook የሚደረገው ይሄ fact ነው። ማለትም እምነት እነሱ ሲሉና እኛ ስንል የተለያየ ሆኖ እንዴት እውቀት ብቻ ያጸድቃል የሚል አይነት እይታ ስለሚያንጸባርቁ ማለት ነው። እንደዛ በእኛ side ግን ያለው ወይም ደግሞ እምነት ስንል እያወራን ያለነው ሶስተኛ ወይም በጣም ዋና element አለው። እሱ ደግሞ መደገፍ፣ trust፣ confidence የሚል ነገር ነው። እዛ ነገር ላይ መደገፍ የሚልን ነገር ስለሚያንጸባርቅ የእውቀት ወይም ደግሞ የጭንቅላት ስራ ብቻ ሳይሆን የፈቃድም ጭምር ነው። ፈቃዳችን የእግዚአብሔር ተስፋና ምሕረት ላይ የእግዚአብሔር ቃል ላይ መደገፍ የሚልንም ያጠቃልላል።
ለዛ እምነት ስንል ይሄ ነው። ከዛ በኋላ ደግሞ እምነት ብቻ ሲባል ያው ብዙ ጊዜ ብቻዎቹ በጣም በቀላሉ misuse መደረግ ይችላሉ። ምክንያቱም ብቻ ሲባል ሀረግ ስለሆነ የፈለግነውን ነገር መቀጠል እንችላለን። እምነት ብቻ ማለት like አሁን ለምሳሌ መጽሐፍ ቅዱስ ብቻ ማለት መጽሐፍ ቅዱስ ዓለም ላይ ያለው ብቸኛ መጽሐፍ፣ ሌላ መጽሐፍ ታትሞ አያውቅም ማለትም ማስቻል እንችላለን። ለዛ ከአውዱ አንጻር ምን እየተባለ ነው፣ ምን እየተባለ አይደለም የሚለው አስፈላጊ ነው። እና እምነት ብቻ ሲባል እየተወራ ያለው ስለዚህ ብቻ ነው። ይህ ምንድን ነው? ከመጽደቅ አንጻር፣ ከእግዚአብሔር ፊት ከምንታይበት አንጻር እምነት ብቻ ነው የሚታየው። ይሄንን ነው እያለን ያለ ነው እንጂ ስለ presence አይደለም። ማለትም ስራው አለ የለም የሚለው ላይ አይደለም። እምነት ሁሌ መልካም ስራ ይከተለዋል። እና ግልጽ ለማድረግ ራሱ like አንድ quote አለ። ምንድን ነው? መልካም ስራ የማይከተለው እምነት የአጋንንቶች እምነት ስለሆነ ቀጥታ ወደ ሲኦል ይወረውራል ይላል። በቃ like በዚህ ደረጃ ግልጽና ግልጽ ነው ሲቀመጥ እንትኑ ማለት ነው። ማለትም እምነት ብቻውን ስራ የማያመነጭ አይደለም። ስራ የሚያመነጨው ማለትም ትክክለኛው እምነት፣ ያ እግዚአብሔር ላይ የሚታመነው እምነት፣ ያ ከእግዚአብሔር ስጦታ የሆነው እምነት ሁሌ መልካምን ስራ ያወጣል፣ ያንጸባርቃል። ለዛ መልካም ስራ ግዴታ ነው። In a sense ግዴታ ነው ሲባል ከድነት አንጻር ጋር እያነጻጸር ነው እያስገባ ነው አይደለም። በመጽደቅ article ግን ወይም ደግሞ እግዚአብሔር ፊት በመታየታችን article ወይም ደግሞ በዛ sense ወይም ደግሞ ወደፊት መንግስተ ሰማያት የምንገባው ብቸኛና ብቸኛ ምክንያት እምነት ብቻ ነው። ነገር ግን ስራው ሁሌ አለ። ስራው ከሌለ ትክክለኛ እምነት የለም ማለት ነው። በቃ በዚህ ግልጽ መሆን አለብን። እምነት ብቻ ስንል ደግሞ ቅዱሳት ሚስጥራትን ያገለለ አይደለም። የክርስቶስን ስራ ያገለለ አይደለም። እነዚህ ሁሉን ነገሮች ያገለሉ ሳይሆን እምነት እና ስራ ብቻ እያወራን መሆኑ ያንጸባርቃል ማለት ነው። ከዛ በኋላ ወደ ልዩነቱ ወይም ደግሞ የእነሱን ትምህርት አጠር አድርጌ ለማስቀመጥ ምናልባት formulation ኣቸው ቢለያይም ካቶሊካውያንና ኦርቶዶክሳውያን በካቶሊኩ side theosis የሚባለው ነገር የለም። በ Eastern ኦርቶዶክሱ side ደግሞ theosis የሚባል ነገር አለ። ያ difference ኡ ወይም ደግሞ ያ ነገር ምናልባት ከርዕሳችን ስለሚወጣ ያንን እናስቀምጠውና in general ዋናው ሀሳብ የምንለያየው ግን ከተባለ እነሱ ሰው ልጅ በእግዚአብሔር ፊት የሚጸድቀው actually ጻድቅ በመሆን ነው። ለዛ ድነት የሚባለውን የሚረዱት እንዴት ነው? በምናምን ሰዓት ጸጋ እንቀበላለን ወደ ውስጣችን የሚገባ፣ ያ ጸጋ actually ጻድቅ ያደርገናል። ሰውየው ራሱ ጻድቅ ይሆናል። ይህ ጸጋ ለውጦት ማለት ነው። ለዛ የሆነ ሰው መጽደቁ አለመጽደቁ ወይም ደግሞ ወደ መንግስተ ሰማያት መግባቱ አለመግባቱ የሚመሰረተው ሰውየው ራሱ ባለው ጽድቅ ነው። ይሄ ያለው ጽድቅ ደግሞ ከጸጋ ጋር የተነጠለ ሳይሆን በእግዚአብሔር ጸጋ ላይ የተደገፈ መለወጥ ብለው ያስቀምጡታል። ነገር ግን still ትብብር ያለው ወይም ደግሞ ሰውና እግዚአብሔር ተባብሮ ነው የሚጸድቀው ይህ ሰውዬ ማለት ነው። ለዛ ነው አንዱ reason ለምሳሌ የሆነ ሰው አሁን በዚህ ሰዓት የት ትሄዳለህ ሲባል ላይመልስ የሚችለው ማለት ነው። ምክንያቱም actually ጻድቅ እንሆናለን ጸጋው ለውጥም ብለው ስለሚያስተምሩ። በእኛ በኩል ግን ይህንን አናምንም። እኛ የምናምነው ምንድን ነው? የክርስቶስ ጽድቅ ማለትም በህይወት ሲመላለስ ከኃጢአት በቀር በሙሉ ህይወቱ ሲመላለስ ስለነበረ ያ ክርስቶስ ያገኘውን ጽድቅ እኛ በእምነት መያዝ እንችላለን። ለዛ የእኛ ጽድቅ ማን ነው? ክርስቶስ ነው። ክርስቶስ ያገኘውን ጽድቅ ነው እኛ በእምነት እየተቀበልን ያለ ነው። ለዛ የእኛ ጽድቅ የሚመሰረተው፣ የእኛ መንግስተ ሰማያት መግባት የሚመሰረተው እኛ ውስጥ ባለ ጽድቅ ሳይሆን ክርስቶስ በሰራው ጽድቅ ነው። ይሄ ነው በቃ ዋናው። ወይም ደግሞ በ theological ቋንቋ ደግሞ imputed grace፣ imputed ማለት መቆጠር ማለት ነው። የክርስቶስ ጽድቅ ለእኛ ተቆጠረ። ከዛ ደግሞ በእነሱ side ደግሞ infused grace ወይም ደግሞ ወደ ልባችን የገባ የሆነ ጸጋ አለ። ያ ጸጋ ቀይሮን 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 ጻድቅ ያደርገናል። ከዛ በዛ ምክንያት እንገባለን የሚልን ነገር ያስቀምጣሉ። እሺ፣ ከዛ አሁን ሀሳቦቹን ካስቀመጥኩ በኋላ ለምንድን ነው እኛ ሉተራውያን ይሄንን object የምናደርገው፣ ይሄንን በጣም የምንቃወመው፣ ልክ አይደለም ብለን የምናስበው የሚለውን ደግሞ አጠር አድርጌ ለማስቀመጥ እሞክራለሁ። የመጀመሪያው የክርስቶስን ስራ የሚያቃልል ነው ብለን እናየዋለን።
ለምን ከተባለ ምንም እንኳን እናንተ ወይም ደግሞ እነሱ ክርስቶስ በመስቀል ላይ በሰራው ስራ ነው ይሄ ሁላ የተቻለን፣ ጸጋው እኛ ውስጥ ሊገባ የቻለው በክርስቶስ መስቀል ላይ ስራ ቢሆንም ነገር ግን እኛ በዛ በመተባበር ብለው ሲያስቀምጡ still ግን ክርስቶስ በሰራው ብቻ ሳይሆን ክርስቶስ ያሳካልን የሆነ ጸጋ አለ። ያ ጸጋ ይረዳናል። ከዛ ረድቶን ግን still በእግዚአብሔር ፊት በስራ ለመጽደቅ እየሞከርን ነው። በስራ እግዚአብሔር ፊት ለመታየት እየሞከርን ነው። ለዛ even የክርስትናን መሰረት ራሱ ከሌላው ሃይማኖት የሚለየው ዋናው ነገር በቃ ትልቁ ልዩነት ከተባለ ክርስቶስ ነው ለእኛ ጽድቃችን። ክርስቶስ ምድር ላይ በተመላለሰው ነው የድነታችን base። ከኛ ምንም ሳይጠበቅ በእምነት ብቻ ወደ መንግስተ ሰማያት ገብተናል የሚለውን የሚያጠቃ ነው። ምክንያቱም በቃ similar almost ይሆናል ማለት ነው ከሌላው ሃይማኖት ጋር። ሌላው ሃይማኖትም ልክ እንደዚሁ ስራ በመስራት በእግዚአብሔር ፊት ለመታየት ነው የሚሞክረው። እዚህ ጋም እንደዚሁ። ነገር ግን ልዩነቱ ምንድን ነው? የክርስቶስ ጸጋ የበለጠ መልካም ስራን እንድንሰራ ይረዳናል። ይሄ ብቻ ነው ልዩነቱ ይሆናል። ለዛ በጣም በትልቅ መልኩ attack ያደርጓል የክርስቶስን ስራ። ምክንያቱም እኛ ጋር ሲመጣ ሙሉ ለሙሉ በክርስቶስ ስራ ነው የዳነው፣ በእምነት ብቻ ነው የተቀበልነው ይህንን የሚል ነገር እናስቀምጣለን። ሁለተኛ like መጽሐፍ ቅዱስ ላይ ብዙ ቦታ ላይ ያው of course ይህንን assume እያደረግን ያለው መጽሐፍ ቅዱሳዊ basis እንዳለን ነው። ከዛ ሁለተኛው ደግሞ ምንድን ነው? ለወደቀው፣ ለደከመው፣ በኃጢአት ለወደቀው ሰው፣ ሕሊናው ለወቀሰው፣ በጣም ለፈራው፣ የእግዚአብሔር ቁጣ ወርዶብኛል ብሎ troubled ለሆነው conscience የነሱ የጽድቅ ትምህርት ምንም ሊጠቅመው አይችልም። ምክንያቱም actually እግዚአብሔር ተቀብሎኛል አልተቀበለኝም የሚለው የሚመሰረተው በስራ እስከሆነ ድረስ መልካም ስራ እንኳን ቢሰራ ይህ ሰው ምን ያህል መልካም ነበር ይሄ ነገር፣ ይህንን ለምሳሌ አሁን like ለድሆች ቢሰጥ ብር፣ ይህንን ብር የሰጠሁት ግን እኔ ፈልጌ ማለት እንዲሁ እነሱን ለመርዳት ነው ወይንስ ራሴን በሰው ዘንድ ለመታየት ነው እያለ ከዛ እንደዚህ በቃ deep እየገባ እያንዳንዱን ስራ ስንመረምረው በጣም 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 ለ conscience ወይም ደግሞ ለህሊናችን በእግዚአብሔር ፊት ተቀባይነት እንዳገኘን attack የሚያደርግብን፣ ከእግዚአብሔር ፊት ጻድቅ ነን አይደለንም፣ እግዚአብሔር ተቀብሎናል አልተቀበለንም፣ እኔ የክርስቶስ ልጅ ነኝ አይደለውም የሚለውን ሁሌ በጥርጥር ውስጥ የሚያስኖረን ነው። ምክንያቱም በስራ ላይ የተመሰረተ ነገር እስከሆነ ድረስ ይሄንን ነገር በእርግጠኝነት ልንናገር አንችልም። አሁን የሆነ ሰው የት ይገባል ቢባል የማይታወቅበት ከሆነ ያ ተስፋችንን ያደበዝዝብናል። ሶስተኛ ደግሞ በጣም ዋናም ብዬ ማስበው ምንድን ነው? የመልካም ስራዎችን መልካምነት ያወጣል። ሲጀምር እምነት ብቻ ስራን ዝቅ የሚያደርግ፣ ስራን የሚያጣጥል፣ ስራን እንደዚህ የሚያደርግ ሳይሆን ስራን በተገባው ቦታ የሚያስቀምጥ፣ ስራን ትክክለኛውን purpose የሚሰጥ ነው። ምክንያቱም የሆነን ነገር መልካም ስራ የሚያስብለው እምነት ነው ሲጀምር ከጅምሩ ማለት ነው። ከእምነት ውጭ የሚደረጉ መልካም ስራዎች አሉ። አሁን ኢአማንያን እኮ መልካምን ስራ ያደርጋሉ። In a sense መልካም የሆነ መልካም ልንለው የምንችለው ስራ ማለት ነው። ድሆችን ይረዳሉ፣ በጣም የተለያዩ መልካም ስራን ይሰራሉ። ግን ያንን በእግዚአብሔር ዘንድ ተቀባይነት አለው አንልም። ምክንያቱም እምነት የለሽ ነው። ከእምነት ያልመነጨ የትኛውም ነገር መልካም ስራ ሊባል አይችልም። ከዛ በዚህ ጋም ሲመጣ ከእምነት የመነጨ መልካም ስራ ብቻ ነው መልካምነቱን ራሱ የሚሰጠው። እኔ ለምሳሌ አሁን ሁለቱም perspective just ለማሳየት አሁን እኔ ካቶሊካዊ ወይም ኦርቶዶክሳዊ ብሆን ሄጄ ለድሃ መስጠት፣ ያው ቀለል ያለ example ስለሆነ በተደጋጋሚ የምጠቀመው፣ ለድሃ ልስጥ ስል ለምንድን ነው የምሰጠው? በእግዚአብሔር ፊት ለመጽደቅ እስቲ ልጽደቅበት ብዬ ነው የምሰጠው ብዬ ቆጥረዋለሁ ማለት ነው። ለዛ እዚህ ጋር really መልካም ነው ይሄ ስራ ወይ? ምክንያቱም ያንን ነገር ያደረግኩት ለምንድን ነው ከተባለ ለራሴ selfish reason ነው። እኔ መንግስተ ሰማያት እንደገባ፣ እኔ በእግዚአብሔር ዘንድ ተቀባይነት እንዳገኝ፣ እኔ እንድጸድቅ ስለ ራሴ እያሰብኩ ነው እየሰጠው ያለሁት ማለት ነው። ይህ ከእምነት የመነጨ አይደለም። የመልካም ስራነትን መልካምነት የሚያጠፋ ትምህርት ነው። በእግዚአብሔር ዘንድ ተቀባይነትን ለማግኘት ነው መልካምን ስራ የምናደርገው የሚለው ማለት ነው። ነገር ግን በእኛ ወይም ደግሞ በሉተራውያን አስተምሮ ደግሞ ስንሄድ እኛ በእግዚአብሔር ፊት የምናደርገው አንዳች ስራ የለም የሚያጸድቀን።
ልንጸድቅበት የምንችል መልካም ስራ የለም ብለን ስለምናስተምር እኔ ለድሃው በምሰጥበት ሰዓት የማደርገው ያንን ነገር በምክንያት ነው፣ ከእውነት ወድጀው ከፍቅር የመነጨ፣ ክርስቶስ ቀድሞ ስለወደደን ያ ፍቅር በጣም ስለቀየረኝ ከፍቅር መንጭቶ ለዚህ ሰው ጥቅም ብቻ እኔን ምንም ሳይጠቅመኝ እንዲሁ ከፍቅር ነው እየሰጠው ያለሁት። ለዛ የመልካም ስራን መልካምነት ራሱ የሚያስቀምጠው ወይም ደግሞ basis የሚሰጠው እምነት ብቻ የሚለው ነው እንጂ እምነት ብቻ የማይታመን ከሆነ፣ በእግዚአብሔር ዘንድ ተቀባይነት ለማግኘት still ስራን የምንሰራ ከሆነ ለራሳችን selfish reason ነው መልካም ስራን የምንሰራው ማለት ነው። ለዛ መልካም ስራ ያገነነ ነው ሲጀምር ማለት ነው። ምናልባት summarize ለማድረግ እንደገና መልካም ስራ እምነትን ወይም ደግሞ ትክክለኛ እምነት መልካም ስራን አያመነጭም አላልንም። ሁሌም መልካም ስራ አለ፣ እሱ አይደለምና በመጨረሻው ፍርድ ራሱ እንደምናየው በጣም በተደጋጋሚ መጽሐፍ ቅዱስ ላይ according to works ነው ወይም ደግሞ በስራ ፍርድ እናያለን። ያ የስራ ፍርድ ግን of course ስለሰራን ሳይሆን ስራው ምንን ያሳያል? ከየት እንደመጣ ያ ቅርንጫፍ root ኡን ያሳየናል። የክርስቶስ ልጅ ከሆነ ትክክለኛ fruit ስለሚኖረው፣ ትክክለኛ ፍሬ ስለሚኖረው ስራው ምንን ያሳያል? ከየት እንደመጣ ትክክለኛ እምነት እንደሚያሳይ። ለዛ በዚህ ደረጃ ነው እኛ እምነትና ስራ ሊነጣጠሉ የማይችሉ፣ indissoluble ብለው ነው የሚገልጹት ሁላ፣ በቃ ሊነጣጠሉ ራሱ አይችሉም። ሁሌም የሚያጸድቅ እምነት ባለበት ሁሉ መልካም ስራ ይከተላል። ይህንን አልካድንም። ብቸኛ እየካድን ያለነው ምክንያት ምንድን ነው? የመልካም ስራው purpose ምንድን ነው ነው ጥያቄው። ለምንድን ነው መልካም ስራን የምናደርገው ነው ጥያቄው። ለመጽደቅ ነው ወይንስ ከፍቅር የመነጨ በመውደድ የተነሳ ወይም ከፍቅር የመነጨ ነው ወይ? ይሄ ነው እንትኑ ማለት ነው። ይሄንን ካልኩ የሚበቃ ይመስለኛል። ከዛ ምናልባት ከወንጌላውያን side ብዙ ጊዜ የሰዎች ልብ ላይ ጥያቄ ሆኖ የሚቀርብ ነገር ነው ብዬ አስባለሁ። እምነት ብቻ ተብሎ እንዴት ነው ቅዱሳት ሚስጥራት ወይም ደግሞ ቅዱስ ጥምቀትና ቅዱስ ቁርባን ያድናል የምትሉት? ይሄ አይጋጭም ወይ የሚልን ነገር ያስቀምጣሉ ብዙ ሰዎች። ለዛ ይህንን አጠር አድርጌ ለመመለስ እሞክራለሁ። እምነት ብቻ ሲባል እምነት ምንድን ነው ራሱ የሚለው አለ እና እምነት ቅድም እንዳልነው trust መደገፍ የሚለው ነገር ምን ላይ ነው የምንደገፈው ግን? ማለት ዝም ብሎ እኮ እምነት የሚባለው ከነገሮች የተነጠሉ ሳይሆን እምነት የሚደገፈው ምን ላይ ነው? የእግዚአብሔር ኪዳን ላይ፣ የእግዚአብሔር promise ላይ ነው የሚደገፈው። ያንን ነገር ስንደገፍ ነው እምነት የሚባለው። ለዛ ለምሳሌ አሁን የትኛውም ወንጌላዊ ወይም ደግሞ ፕሮቴስታንት ውስጥ ያለ የትኛውም ቤተ እምነት ውስጥ እምነት ብቻ ሲሉ ምን እያሉ ነው? በቃሉ በኩል እግዚአብሔር የመሰከረልን እውነት አለ፣ ካመንን እንደምንጸድቅ፣ ካመንን ኃጢአታችን ይቅር እንደሚባል ኪዳን አለን። ለዛ ይህንን ካመንን እንጸድቃለን የሚልን ነገር ያስቀምጣሉ። ለዛ እምነት ያድናል ሲሉ ምን እያሉ ነው? እምነት የእግዚአብሔር ቃል ላይ ያለውን እውነት በመደገፍ በማመን የሚል ነገር ያስቀምጣሉ። ለዛ በሉተራውያን አስተምህሮ ደግሞ ቅዱስ ጥምቀትና ቅዱስ ቁርባን የእግዚአብሔር ቃል ናቸው ብለን እናምናለን። የእግዚአብሔር ቃል ናቸው ስንል ምን ማለት ነው? የሚታዩ የሚዳሰሱ የእግዚአብሔር ቃላቶች ናቸው። የእግዚአብሔር ቃል ምን ማለት ነው ሲጀምር? ለምሳሌ አሁን ቅዱስ ጥምቀት እንዴት ነው የእግዚአብሔር ቃል ሊሆን የሚችለው ካልን የእግዚአብሔር ኪዳን ቀጥታ ከእግዚአብሔር ከቅዱስ ጥምቀት ጋር ስለተገናኘ ስለተቆራኘ የእግዚአብሔር ኪዳን የእግዚአብሔር promise ቅዱስ ጥምቀት ላይ ስላለ ስንጠመቅ ውሃ ብቻ ሳይሆን የእግዚአብሔር ኪዳን ነው እዛ ጋር ያለው። ይህንን ለምሳሌ ለማስታወስ ያህል ሐዋርያት ሥራ ምዕራፍ 2 ቁጥር 38 ጀምሮ ባለው ክፍል ላይ ቅዱስ ጴጥሮስ የቤተ ክርስቲያን ምስረታ የሆነው በጴንጤቆስጥ ቀን የሰበከው ስብከት ላይ መጨረሻ ላይ ምን ይላል? ስለ ጥምቀት ካወራ፣ ስለ ቅዱስ ጥምቀት ከተነገረ በኋላ ምን ይላቸዋል? ይህም ኪዳን ለእናንተም ለልጆቻችሁም ነው። ምን ኪዳን? በቅዱስ ጥምቀት ውስጥ የኃጢአት ይቅርታና የመንፈስ ቅዱስ ስጦታ እንደምንቀበል። ለዛ ኪዳኑ ስላለ እዛ ጋር እኔ ስጠመቅ እዛ ጋር በጥምቀት ውስጥ እግዚአብሔር የኃጢአት ይቅርታን እንደሚሰጠኝ ቃሉ መስክሯል፣ ይናገራል። የእግዚአብሔር ቃል ደግሞ ፍጹም ሊለወጥ ስለማይችል እምነቴ ምን ላይ ይደገፋል? ቅዱስ ጥምቀት ላይ ያለውን ኪዳን በመደገፍ ያ እውነት ነው ብሎ ሲወስድ ምን ይሆናል? እምነታችን still እያዳነ ነው። ነገር ግን እምነቱ የተደገፈው መሰረቱ የት ጋ ነው? ቅዱስ ጥምቀት ጋር ነው ማለት ነው። ከዛ በኋላ ቅዱስ ቁርባን ላይም እንደዚሁ similar ነገር እናነሳለን። ከዛ ውጪ ደግሞ በሁለተኛነት ደግሞ ስናነሳ እምነት እና ቅዱስ ጥምቀት፣ ቅዱስ ቁርባን እንደዚሁም ደግሞ የእግዚአብሔር ቃል የተለያየ side ናቸው። ማለትም እምነት ከኛ side ያለው ሲሆን ቅዱስ ጥምቀት፣ ቅዱስ ቁርባን እና ቅዱስ ቃሉ ከእግዚአብሔር side ናቸው። ቅዱስ ቃሉ ምንድን ነው? የጸጋ መሳሪያ ነው አይደለ? ልክ ሁሉም የትኛውም ሰው እንደሚያውቀው ያለ መንፈስ ቅዱስ ሰው ክርስቶስ አምላክ ነው ሊል አይችልም ወይም ሊያምን አይችልም። ለዛ ያንን ጸጋ ያ የመስቀሉ ስራ ወደኛ ሊመጣ የሚችልበት መንገድ ለምሳሌ በሌላ ፕሮቴስታንቶች ውስጥ የምናየው ምንድን ነው? ቅዱስ ቃሉ ነው አይደለ? ቅዱስ ቃሉ ሲሰበክ በዛ ውስጥ መንፈስ ቅዱስ ተጠቅሞ በሰዎች ልብ ውስጥ እምነትን ይፈጥራል ይባላል አይደለ? እኛ ደግሞ ከዛም በኋላ ከቅዱስ ቃሉ በተጨማሪ ደግሞ ቅዱስ ጥምቀትና ቅዱስ ቁርባንን በመጽሐፍ ቅዱሳችን መሰረት የጸጋ መሳሪያ ናቸው፣ ጸጋን ያስተላልፋሉ የሚልን ነገር ስለምናስቀምጥ ያድናል ስንል ልክ የእግዚአብሔር ቃል ያድናል እንደምንለው ነው የሚለውን አለ ማለት ነው። I think ይሄ በቂ ይመስለኛል። ከዛ መጨረሻ ላይ ደግሞ ምናልባት ኤርሚ የተናገረው ነገር አለ፣ ጻድቅ እና ኃጢአተኛ፣ saint and sinner የሚል በጣም common የሆነ phrase አለ በሉተራውያን ስነ መለኮት በሉተራውያን ምስባኮች ውስጥ በተደጋጋሚ የሚሰማ ማለት ነው። ጻድቅና ኃጢአተኛ ሲባል ሁለት እውነታዎችን የሚገልጽ ነገር ነው። ምንድን ነው ሲባል የመጀመሪያው ጻድቅ ይላል። ጻድቅ ከማን ጋር አንጻር ነው ከተባለ ይሄ vertical ወዳለው ወይም ደግሞ ከእግዚአብሔር አንጻር ስንታይ እኛ በቅዱስ ጥምቀት
ወይም ደግሞ ከእግዚአብሔር አንጻር ስንታይ
ከእግዚአብሔር አንጻር ስንታይ፣ ይቅርታ ያው እያስተጋባ ስለነበር ያቆምኩት። ከእግዚአብሔር አንጻር ስንታይ እኛ ፍጹም ጻድቃን ነን። በቃ ማለት ሙሉ ለሙሉ በቅዱስ ጥምቀት ውስጥ ልጅ ከሆንን በኋላ፣ የክርስቶስ ልጅ ካደረገን በኋላ፣ ወደ ግንዱ ከተጣበቅን በኋላ እኛ በእግዚአብሔር ፊት ክርስቶስን እያየ የክርስቶስ ጽድቅ ለእኛ ስለተቆጠረ እግዚአብሔር ጻድቅ ናችሁ ብሎ ስለተናገረ በእግዚአብሔር ፊት እኛ ሙሉ ለሙሉ ጻድቃን ነን። ለዛ በእግዚአብሔር ፊት ያለንን እይታ መጠራጠር አይገባንም። ምክንያቱም እኛ ቅዱስ ጥምቀት ውስጥ የተገባልን ኪዳን አለን። የእግዚአብሔር ቃል አይቀየርም። መቼም ቢሆን እግዚአብሔር ቃሉን አያጥፍም። ይህንን እናውቃለን። እግዚአብሔር ለቃሉ ሁሌም ታማኝ ነው። ሙሉ ብሉይ ኪዳንን ብናይ እስራኤላውያንን በሙሉ ሁሌም የእግዚአብሔር ኪዳን ለኪዳኑ ሲታመን እናያለን። እኛን የማንታመነው እንጂ። ለዛ በእግዚአብሔር ፊት ጻድቃን ነን ብለን እናስቀምጣለን። ከዛ በኋላ ደግሞ ግን ኃጢአተኛ ነን ስንል ደግሞ ምድር ላይ ባለን ምልልስ የሚልን ነገር እናስቀምጣለን። ምንድን ነው ይሄ እየተናገረ ያለው ደግሞ? ይሄ ደግሞ horizontal ስለሆነው righteousness ነው። ከሰው አንጻር ስናወራ ደግሞ ምድር ላይ ስንመላለስ እኛ ፍጹም ኃጢአተኞች ነን። በየእሁዳችን የጌታን ጸሎት ስንናገር ምን እያልን ነው? ኃጢአታችንን ይቅር በለን ብለን እንጠይቀዋለን እግዚአብሔርን። ለምን ከተባለ ምድር ላይ አንዳችስ እንኳን ኃጢአተኛ ያልሆነ የለም። ሰው ልጅ even ከዳነ በኋላ ራሱ perfect በሆነ መልኩ እግዚአብሔርን አይከተልም። ኃጢአትን እንሰራለን፣ እግዚአብሔርን እንበድለዋለን። ማለት የኃጢአታችንን depth ለመረዳት just አንድ ነገር ለማስቀመጥ ኃጢአት ሲባል በሉተራውያን ስነ መለኮት ውስጥ ለሁለት ይከፈላል። የመጀመሪያው ምንድን ነው? Sins of omission፣ ከዛ ሁለተኛው ነው sins of commission። Omission ማለት ባለመስራት ራሱ ኃጢአተኞች ነን። ይሄ ያዕቆብ መልእክት ላይ በግልጽ ያስቀምጣል። ማለትም መልካምን ማድረግ እየቻለን አለማድረግ፣ እግዚአብሔር አርጉ ያለንን ሳናደርግ ስንቀር፣ ለምሳሌ አሁን ያው actually ላለማርዘም ብቻ ያ ራሱ ኃጢአት ነው። ከዛ ሁለተኛ ደግሞ ነገሮችን በማድረግ ደግሞ አታርጉ የተባለውን በማድረግ፣ ይህ ሁለቱ ገጽታዎች ናቸው የኃጢአት። ለዛ በጣም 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 ኃጢአተኞች ነን እኛ። ለዛ ሁሌም ወደ ጸጋው ዙፋን ቀርበን እኔን ምስኪን ኃጢአተኛ ይቅር በለኝ ብለን ልንመሰክር ይገባል። ምክንያቱም ኃጢአተኞች ነን። ልክ ይሄ ቀራጩ ሉቃስ ላይ ያለው ቀራጭ ማለት ነው ገብቶ እግዚአብሔር ሆይ እኔን ኃጢአተኛውን ይቅር በለኝ ብሎ ደረቱን እየመታ እንዳለ ነው። ምድር ላይ ስንመላለስ ያ ነው። ለዛ ጻድቅ ኃጢአተኞች ስንል እያወራን ያለነው vertical እና horizontal ስላለው ከሰው ጋር ያለን ምልልስ፣ ከዛ ከእግዚአብሔር ጋር ያለን ምልልስ። ግን እምነት ብቻን ስንመለስ በጣም ከሁሉ በላይ consoling የሆነው የእምነታችን መሰረት የሆነው ስንኖር እግዚአብሔርን እንድንወድ ያደረገን የፍቅሩ ብዛት ልንረዳው በቃ ልንገልጸው የማንችል የሆነብን ለምንድን ነው? ከኛ ምንም ሳይጠበቅ እንዲሁ vertical ያለውን ነገር ስናወራ እግዚአብሔር ጻድቅ ናችሁ ብሎ ቆጥሮን ወደ መንግስቱ አፍልሶናል። ለዛ ጻድቃን ነን ብለን ማውራት እንችላለን ከእግዚአብሔር አንጻር። አመሰግናለሁ ስለሰማችሁ።
ተባረክ ሚልኪ፣ ጌታ ይባርክ። ያው ሚልኪ እንደውም ሰፋ አድርጎታል። ሰፋ አድርጎ ያለውን ነገር ከሌሎች አንጻር የእኛንም ነገር በደንብ አስቀምጧል። እና መቼም መርሳት የሌለብን ነገር like እንዴት እንደዳንን ስናስብ ጸጋው ጋር ነው ሁሌም ሮጠን መሄድ ያለብን። በቃ ይሄ assurance ኣችን ያለው ወይም ደግሞ እርግጠኛ የሆነው እንደዳን ወይም ደግሞ የሆነ ድካም ሲሰማን like እንደዚህ feeling ሲሰማን መሄድ ያለብን ጸጋው ጋር ነው። ለምን የዛኔ ከዛ ማጥ ውስጥ ያወጣን በቃሉም ደግሞ እንደሚናገረው ኃጢአተኛ ሆነን ሳለን የወደደን ስላለ ያን እግዚአብሔርን ነው ምናምነው እንጂ እምነታችንን by the way ማመን የለብንም። እናገራለሁ ብዬ ቅድም ረስቼ ነው። አይታችሁ ከሆነ የአንዳንድ ሰው እምነት ትልቅ ነው የምንለው፣ አቤት የእሱ እምነት፣ አቤት እኔ እንደሱ ብሆን የምንለው ነገር አለ። እዛ ላይ አይደለም የምንመካው፣ Christ ላይ ነው፣ ክርስቶስ ላይ ነው የምንመካው። ለምን ብንወድቅ የምንነሳለን የምንለው በሱ ነው እንጂ አሁን እምነታችን አይቶ ትንሽ ትልቅ መሆኑን የሚልኪን እምነት አይቶ ለሱ የሆነ የተሻለ ነገር አልሰጠውም፣ ወይም ደግሞ የሆነ ከኔ የተሻለ ጻድቅ አላደረገውም፣ ወይም ደግሞ እኔን የሆነ ከሱ ያነሰ አይነት እንትን አልሰጠኝም። እምነት means ነው ብለናል፣ መቀበያ መንገድ ነው፣ ስጦታ መቀበያ ነው ብለናል። ከእግዚአብሔር የሚመጣውን ስጦታ ግን እንዲሁ ነው የወደደን። እምነታችን ትልቅ ትልቅ ትንሽ መሆኑን አይቶ አይደለም። ስለዚህ assurance ኣችን ያለው ማጋ ነው? Christ ጋር ነው፣ ክርስቶስ የሰራው ጋር ነው የምንመለከተው። እንዴት እናንተ ልትድኑ፣ እንዴት ሚልኪ ሊድን ቻለ ብላችሁ የምትገረሙ ከሆነ ጸጋው ጋር መሄድ በደንብ እንረዳዋለን። ከዛ ጸጋው ጋር ሚልኪ እንዴት ግን ሊሰጥህ ቻለ ስትሉት በእምነት ይላችኋል። እና እንዴት ግን ሌላው ነገርስ ጥምቀቱስ ብትሉት በጥምቀትም በጌታ እራትም ቢሆን በእምነት ነው ያን ስጦታ የሚቀበለው። ቅድም ሲያስረዳ ከሰማችሁ visible form ናቸው እግዚአብሔር የሚሰራባቸው ቃሉና ሚስጥራቱ። ያንን ስጦታ ለእኛ የሚያደርሰው እነዚህን sacrament ኦቹንና ቃሉን ተጠቅሞ ጥምቀቱም ጌታ እራቱም በቃ perfect ያን ነገር እንዲያደርግ እግዚአብሔር ያሰበውን ነገር ወደኛ ሊያደርስ ያሰበው ነገር እንኳን እንዲያደርግ ያደረገው ለምንድን ነው? ጥምቀቱንም ጌታ እራቱንም ቃሉ ነው የሚሰራባቸው፣ ቃሉ ነው የያዛቸው። ጥምቀቱ ላይም ቃሉ ነው የሚሰራው፣ ጌታ እራትም ላይ ያውቃል። ቅድም ሲያስረዳ ነበር ስለ ተስፋው ቃል የኃጢአት ይቅርታ። ስለዚህ እግዚአብሔር እነዛን ይጠቀማል፣ ቃሉን ይጠቀማል፣ ሚስጥራቱን ይጠቀማል። ሚስጥራቱና ቃሉን አንለይም፣ እምነትንም አንለይም ከነሱ የተያያዙ ናቸው ሁሌ። ስለዚህ የምንጠቀልለው ሀሳብ ቢኖር እምነት confidence ነው። በ Christ ላይ በእግዚአብሔር ላይ መደገፍ ነው እንጂ የእውቀት ውጤት የማገናዘብ ውጤት አይደለም። እኛን ያዳነን የመዳን እምነት የምንለው። ሁለተኛው እምነት ብቻ ስንል ሚስጥራትን አያገልም፣ ጥምቀትን አያገልም፣ ጌታ እራትን አያገልም። እያወራን ያለነው እግዚአብሔር ፊት ስለመጽደቅ ስለሆነ ቅድም ሚልኪም ሲያስረዳ ነበር። ከእግዚአብሔር ወደ እኛ ናቸው ሚስጥራቶቹ ራሱ። እኛ እየሰራን እንዳይመስላችሁ፣ የእኛ ስራ አይደለም። ጥምቀት የኛ ስራ አይደለም፣ የእግዚአብሔር ስራ ነው። ጌታ እራቱም እንደዛው ከእግዚአብሔር ወደ እኛ ስለሆኑ ያንን ደግሞ ከእግዚአብሔር የሆነ ነገር በምንድን ነው የምንቀበለው? በእምነት ነው የምንቀበለው። በቃ ስለዚህ እምነት ብቻ ሚስጥራትን አያገልም፣ ሚስጥራትን አያገልም። ስለዚህ እምነት ብቻ ስንል እግዚአብሔር ፊት ልንጸድቅ የምንችለው በእምነት ብቻ ነው። ከኛ ምንም ነገር አይጠበቅም። ግን ከጸደቅም በኋላ ግን ስራ ግድ ነው። መቼም ከእምነት አይነጠልም። አምኛለሁ ብሎ መቀመጥ የለም፣ አያስቀምጠንም ሁላ። አለዚያ ግን እምነት የሞተ ነው ይላል ያዕቆብ።
እምነት የሞተ ነው። ሁለቱም እያወሩ ያሉት ሮሜ ላይ ጳውሎስ ያዕቆብም እንደዛው እያወሩ ያሉት ስለ ተመሳሳይ ሰው፣ ስለ አብርሃም። ሮሜ ላይ ጳውሎስ በእምነት እንደጸደቀ በስራ ቢሆን የጸደቀው የሚመካበት ነገር እንዳለ ያወራል። ከዛ ደግሞ ያዕቆብ ደግሞ ሰው በእምነት ብቻ ሳይሆን በስራም እንዲጸድቅ ታያላችሁ ይላል። መቼም ሁለቱም ልክ ሊሆኑ አይችሉም። ያዕቆብም እንደዚህ እያለ ጳውሎስም እንደዚህ እያለ ልክ ሊሆኑ አይችሉም ሁለቱም። የሆነ figure out ማድረግ ያለብን መፍታት ያለብን ነገር አለ። ሚልኪ ቅድም በደንብ explain አድርጎታል። የምንሰራው ማድረግ ስላለብን አይደለም። ሉቃስ 18 ላይ ያለውን ታሪክ ማየት ትችላላችሁ። ስለዛ ስለ እንዲህ ብሎ ይጀምራል። እንደውም ሉቃስ 18 ነው I think። ጻድቃን እንደሆኑ በራሳቸው ለሚታመኑና ሌሎችን ሁሉ በጣም ለሚንቁ ይህን ምሳሌ ነገራቸው፣ እንዲህ ሲል ሁለት ሰዎች ሊጸልዩ ወደ መቅደስ ወጡ። አንዱ ፈሪሳዊ፣ ሁለተኛውም ቀራጭ። ፈሪሳዊ ቆሞ በልቡ ይህን ሲጸልይ፣ እግዚአብሔር ሆይ እንደ ሌላ ሰው ሁሉ ቀማኞችና አመፀኞች አመንዝሮችም ወይም እንደዚህ ቀራጭ ስላልሆንኩ አመሰግንሃለሁ። በየሳምንቱ ሁለት ጊዜ ጦማለሁ፣ ከማገኘውም ሁሉ አስራት አወጣለሁ አለ። ቀራጩ ግን በሩቅ ቆሞ ዓይኖቹን ወደ ሰማይ ሊያነሳ እንኳ አልወደደም። ነገር ግን አምላክ ሆይ እኔን ኃጢአተኛውን ማረኝ እያለ ደረቱን ይደቃ ነበር። እላችኋለሁ ከዚህ ይልቅ ይህ ጻድቅ ሆኖ ወደ ቤቱ ተመለሰ። ራሱን ከፍ የሚያደርግ ሁሉ ይዋረዳልና ራሱን ግን የሚያዋርድ ከፍ ይላል ይላል። ከዚህ ታሪክ እንኳን ማየት የምንችለው ነገር ቅድም ሚልኪ explain እንዳደርገው የምንሰራው proud ልንሆንበት ወይ ለድህነታችን አስተዋጽኦ ስላለው አይደለም። Still በዚህኛው በቅድስና ህይወታችን በቃ ያየነው ነገር አለ። Connect ያደረግነው ከ Christ ጋር ነው። ህብረት እያደረግን ያለው ከስላሴ ጋር ነው። Mystical union የምንለው ነገር አለ። አንድ ሪቨረንድ ዊሊያም የሚባሉ ቄስ አሉና በጥምቀት ክርስቶስ ውስጥ ነው የምንገባው፣ ክርስቶስን የምንለብሰው። በጌታ እራት ደግሞ ክርስቶስ ነው እኛ ውስጥ የሚገባው። ስለዚህ በዚህኛው ህይወት ክርስቶስን ለብሰን ነው የምንራመደው የምንንቀሳቀሰው። የሆነ አንድ ቤት ስገባ እንደ ኮት ምናምን የምናወልቀው አይደለም ክርስቶስ። በቃ እሱም በሚመስል ህይወት በክርስቶስ ኢየሱስ ተፈጥራችኋል ስለሚል ቃሉ መልካሙ ነገር ለማድረግ አሁን በቃ ያንን ነው የምንኖረው። ስለዚህ እንደዚህኛው እንደ ፈሪሳዊ ሰው አይደለም የምንመካው በስራችን። አሁንም ልክ እንደነዛ የፍርድ ዙፋን ላይ ቀርበው ተርቤ አላበላችሁኝም፣ ታርዤ አላለበሳችሁኝም ብሎ ሲጠይቃቸው እንዴ ይሄ ሁላ አደርገንልህ እንዴት እንደዚህ ትለናለህ? አያችሁ፣ በስራቸው ነው boast እያደረጉ ያሉት። እነዛስ ግን ወደ ቀኝ ግቡ ያላቸው ተጠምቼ አጠጥታችሁኝ፣ ታርዤ አልብሳችሁኝ፣ እርቦኝ አብልታችሁኝ የሚላቸው እንዴ መች ነው ያደረግንልህ? መቼ መተህ እኛ ጋር አያቸው እያደረጉ የነበሩት ቅድም ሚልኪ እንዳለው ከፍቅር የተነሳ ከተማሩት ካዩት ነገር የተነሳ ነው እንጂ count እንዲደረግ አይደለም፣ እየቆጠሩ አይደለም። ይህን ነገር አረኩኝ ዛሬ፣ አዎ ልክ እንደዚህ እንደ ፈሪሳዊ ሰው አያችሁ፣ ቀራጭ ላለመሆኑ አመፀኛ ላለመሆኑ ነው ሲያመሰግን የነበረው። በቃ ደስተኛ የሆነው በዚህ ነው። ደፍሮ እግዚአብሔርን እንደዛ ሲል imagine ያ ኃጢአተኛ ነኝ ብሎ claim ያደረገው ሰው ግን ቀራጩ ግን ራሱ እንዴት እግዚአብሔር መውደቃችንን ሁሌ feel ስናረግ ጥርጣሬ ሲሰማን ወደ መስቀሉ ትኩረት እናርግ። መስቀሉ ላይ ነው ያለው assurance ኣችን። እርግጠኛ የሆነው በዛ ነው። ከዛ ከማጥ ውስጥ ያወጣን እግዚአብሔር still አሁንም አለ። ከቦታው አይነቃነቅም። የተስፋው ቃል ሁሌም ጠንካራ ነው። እኛ ልንሸሽ እንችላለን፣ ልንሮጥ እንችላለን። ግን የተስፋው ቃል ሁሌም ይጠብቀናል። ሁሌም እዛው ቦታው ልክ እንደ ጠፋው ልጅ።
ወጥቶ አይደል አባቱ የተቀበለው። እግዚአብሔርም እንደዛ ነው እኛን የሚፈልገን አሁን። ስለዚህ መልካም ስራዎቻችን የሚጨምሩት ነገር ሳይሆን የሚያሳዩት ነገር አላቸው። ማመናችንን ያሳያሉ፣ ለሰው ህይወትን ይዘራሉ። እግዚአብሔር ላይ ያለንን መደገፍ ከፍ እያደረጉ ያመጡታል። ለምን? መልካም ስራ ስናደርግ የእሱን ትእዛዝ እየፈጸምን እሱን እየመሰልን ነው የምንኖረው። ስለዚህ እየወደድን ነው የምናደርገው እንጂ ተገደን አይደለም። ስለዚህ እያመንነው ነው ማለት ነው እግዚአብሔርን። ስለዚህ ከዛ አንጻር ነው እምነት ብቻ የምናየው። ስራን ደግሞ ከእምነት የማንነጥለውም ለዚህ ነው። ስለዚህ summary ውን እንደዚህ ነው የምናደርገው። ለጥያቄ እድል ከመስጠታችን በፊት I think አንድ topic ም ይቀረናል። ከአባቶች ማየት ያለብን ነገር ነበር። እስቲ ከመጡ የሚያቀርቡልን ሰው አልመጡም still፣ ወይ ደግሞ ወዳጆችን ሰላም እንልና ከዛ ከአባቶች ያለው ነገር ወይ እናወራ ይሆናል። ሙሌ ሰላም ብያለሁ።
እንትን ነው it's like አሁን ለምሳሌ የመጀመሪያውን example የምናገኘው ጸጋውን በአዲስ ኪዳን ማለት ነው። የብሉይ ኪዳን ላይም ያለ ሀሳብ ነው ጸጋ፣ ግን በአዲስ ኪዳን የምናገኘው በእምነት የመነጨ ስለሆነ የምናገኘው it's like የጴጥሮስ ሰዓት ላይ ነው። ጴጥሮስ ኢየሱስ ክርስቶስ መቶ ሲጠይቃቸው እነማን ማን ብለው ይጠሩኛል ይለዋል አይደለ? ከዛ ጴጥሮስ አንዳንዶች መሲሁ ነው፣ አንዳንዶች ኤልያስ ነው ተመልሶ መጥቶ ነው ኤልያስ ይሉ ስለነበር፣ አንዳንዶች እንደዚህ የተለያየ ምላሽ ይነግረዋል። ከዛ በኋላ ምን ብሎ ይጠይቀዋል? አንተስ ማን ብለህ ትጠራኛለህ ሲለው አንተማ የእግዚአብሔር ልጅ ነህ አለው። ከዛ ኢየሱስ ክርስቶስ የመለሰለት አንተ ከኔ ጋር ስለዋልክ ነው አይደለም፣ ታምራት ስላየህ አይደለም፣ ወይ የሆነ ነገር ስላደረግክ አይደለም። ምን ስለሆነ ነው? ይሄ ከእግዚአብሔር እግዚአብሔር ፈቅዶልህ ነው፣ እግዚአብሔር ስለገለጠልህ ነው ያወቅከው ነው ያለው። እና አብዛኛውን ጊዜ እምነትን ሳየው እንደዛ ነው። እምነትን ለብቻው እኛ የሆነ ታግለን የምናምነው ነገር ብዬ አላሰብም። It's like አንድ ሰው ስለተሰበከለት ብቻ ያምናል ብዬ አላምንም። አንድ ሰው በጣም አንባቢ ስለሆነ፣ በጣም smart ስለሆነ፣ በጣም መልካም ሰው ስለሆነ፣ ሁሌ church ስለሚሄድ ወይ ከቤተ ክርስቲያን ውስጥ ስላደገ ወይ እንደዛ ብዬ አላምንም። እኔ እምነትን የምገልጸው ሁል ጊዜ እንደ ስጦታ ነው። ከጸጋ ለይቼ አላየው። በቃ እንዲሁ በጸጋ የሚባለው ለዛ ነው። ያ እንዲሁ በጸጋ ሲባል ያ ጸጋ የተሰጠን እኛን የሚያድነን ያ የተሰጠን ጸጋ እምነት ነው። ያም እምነት ምንድን ነው? በጌታችን በኢየሱስ ክርስቶስ ላይ ማመን። ያ አንድም ጌታ የሚለው ያ በጌታችን በኢየሱስ ክርስቶስ ላይ የምናስቀምጠው እምነት ነው እና በሰረት ይሄንን አይነጥላቸውም። ቅዱስ ኦስጢኖስ ሲናገር The Gospel of Grace ላይ ማለት ነው። እና በቃ የጸጋው ወንጌል ይሄ ነው። እኛ ምንም የምናደርገው ነገር የለም። እኔ ወይ እናትና አባቴ ክርስቲያን ስለነበሩ አይደለም፣ ወይ ደግሞ እኔ ቤተክርስቲያን ስላደግኩ አይደለም፣ ወይ እኔ ሳድግ ሊሆን የተለያዩ ነገሮች ያጋጠሙኝ ነገሮች አይደለም። እኔ በጌታ ኢየሱስ ክርስቶስ እንዳምን የሚያደርገኝ፣ እኔ በጌታ በኢየሱስ ክርስቶስ እንዳምን የሚያደርገኝ ከእግዚአብሔር የተሰጠኝ ጸጋ ነው። ጸጋው ነው የሚያሳምነኝ እንጂ እኔ አይደለሁም። እኔ ከሌላው ተሽዬ አይደለም። እኔ ከሌላው ብልህ ሆኜ አይደለም። እኔ ከሌላው በልጬ አይደለም። ይልቁንስ እግዚአብሔር ነው። እግዚአብሔር እንዲሁ ስለወደደኝ ነው። ለዛም ነው የእግዚአብሔር ቃል ሲናገር ዮሐንስ 3:16 ላይ፣ ዮሐንስ ወንጌል ላይ እንዲሁ ዓለሙን ወዷልና አይደለም የሚለው፣ አንድ ልጁን እስኪሰጥ ድረስ እንዲሁ ዓለሙን ወዷልና። ያ የእግዚአብሔር ፍቅር ነው። ያ ጸጋው ነው። በቃ ጸጋው ለወደደው የሚሰጠው። እኔ እንደዛ ብዬ ነው የማምነው። እምነትን ስገልጸው ብዙ ጊዜ ልለየው ስለማልችል እኔ ከጸጋ ልለየው አልችልም። እኔ በራሴም በህይወት ያየሁት ነገር ይሄ ስለሆነ ሌሎችም ሲያወሩት ከሰማሁት ከአባቶችም የምናገኘው ከአስተምህሮም ከቤተ ክርስቲያንም የምናገኘው ነገር ምንድን ነው? ከመጽሐፍ ቅዱስም እንዲሁ በቃ እንዲሁ ኢየሱስ ክርስቶስ ደቀ መዛሙርቱን ሲመርጥ ምኑን ምናቸውን አይቶ ነው የመረጠው? እንዲሁ ነው የመረጣቸው። በቃ እየሄደ እሱን የመረጣቸው አላ እነርሱ አይደለም መርጦ የተከተሉታ። ና ተከተለኝ። ጴጥሮስን ሄዶ አሳ ከሚያጠምድበት አይደለ ና ሰው አጥማጅ አደርግሃለሁ ብሎ የመረጠው? ማን የመረጠው? ራሱ ኢየሱስ ክርስቶስ ነው የመረጠው። ኢየሱስ ክርስቶስ ማለት ነው። ያ ጸጋ ክርስቶስን የማወቅ ጸጋ፣ እግዚአብሔርን የማወቅ ጸጋ እና ሁል ጊዜ ከዛ ጋር ነው የሚለየን። እኔ ሁል ጊዜ በቃ እኔ በጸጋ ያለ ሰውን የምለይበት አንድ መንገድ ምንድን ነው? በቃ እግዚአብሔርን ማወቅ። አሁን አንዳንድ ሰው አይታችሁ ከሆነ even like እኔ ከ atheist ኦች ጋርም ከሌሎቹ ጋርም መከራከራለሁ እና አወራለሁ ከእነርሱ ጋርም discussion ኦች ላይ። እና አብዛኛውን ጊዜ ሰው literal truth በስርዓት ይከራከራል። አሁን ትላንትና ለራሱ ገብቼ ነበርና ይሄ ማን ነበረ ስሙ? ቅርብ ጊዜ ይሄ ፕሮቴስታንቶቹ ጋር ነበር፣ ኦርቶዶክስ ነው ዳመነው ነው ደምረው ብቻ የሆነ አንድ አለ። እሱ ጋር ገብቼ እንትን ላይ ገላትያ ላይ ነው ምን ላይ ሁለተኛ ጢሞቴዎስ ላይ ያለው ነው አንደኛ ጢሞቴዎስ ላይ አንድ እግዚአብሔር አለ፣ በእግዚአብሔርና በሰው መሀል ደግሞ አንድ ሰው አለ የሚለው ያም ሰው ማን ነው? ያ መካከለኛው ማለት ኢየሱስ ክርስቶስ ነው። ያም ሰው የሚለው እኔ ኬልቄዶንን ጉባኤ አስይዤ ስሄድ መጽሐፍ ቅዱስ አለኝ። መጽሐፍ ቅዱስ ሲለኝ ብቻ ግን በግልጽ ሳወራቸው በጣም ብዙ ነበሩ። የጠየቁኝ ጥያቄ መካከለኛ ምንድን ነው ነው like እስቲ አሰባችሁታል። እና በግሪክ ሄጄ ነበር እያስረዳቸው የነበሩና አብዛኛው ሰው እንደዛ ነው። It's like እንደምታስቡት አይደለም። ከብዙ ሰዎች ጋር አወራ ነበር። ድሮ በጣም ነበር ግራ የሚገባኝ። ለምን እኔ አውቃለሁ፣ ለምን ሌሎቹ አያውቁም? እኔ ቤተ ክርስቲያን ያልሄደ እኔ የ church ልጅ አይደለሁ። አብዛኛውን ጊዜ ካደግኩ በኋላ ርቅ ያለው ማይሆን ህይወት ውስጥ እኔ የነበርኩት ግን ለምንድን ነው ከእነርሱ የተሻለ ይህን የተረዳሁት? ምኑን ቆይ ምንድን ነው የሚገልጽልኝ? ምንድን ነው የሚከፍትልኝ እላለሁ። አንዳንድ ሰዎች እናወራለን እና ከልጆች ጋር church ምናምን ሄደንም ስናወራ ኋላ ላይ especially ግቢ ከገባሁ በኋላ church ም እየሄደን ስናወራ ከሌሎቹ ስንነጠልና በቃ like ለምን ለምን እንል ነበር እና የጸጋው ነው። በቃ ምንም ማድረግ አይቻልም። ያ የእግዚአብሔር ፈቃዱ ነው። የእግዚአብሔር ፈቃድ እና ጸጋው ነው። ያ እምነት የተሰጠን ከእግዚአብሔር የሚመጣ ጸጋ ነው እና እንደዛ ነው ማምነው እኔ እምነትን ስገልጸው። እምነትን ከድነት ጋር ስናመጣው ድነት ከኢየሱስ ክርስቶስ ውጭ አለ የለም። Like ክርስቶስ ራሱ ተናግሯል እኮ አብዛኛውን ጊዜ በጣም ነው ይሄ topic ሲነሳ ያው ምን ታደርጓለህ እና አሁን እንዳልኳችሁ ማለት ነው ጸጋው የላቸውም። በጸጋው ስር ያለ ብቻ ነው የሚገባው። እንዲገባ እንድትረዳው በጸጋው ስር መሆን አለብህ እና ኢየሱስ ክርስቶስ ሲናገር ምንድን ነው ያለው? በእኔ በቀር ማንም የሚገባ like በእኔ like እሱ ብቸኛ መንገድ እንደሆነ አስቀድሞም ተናግሯል። እኛ ኋላ ላይ ሄደን የሐዋርያቱን ለራሱ እኮ መጥቀስ አይጠበቅብንም አይደል? በቃ ከመጀመሪያውም ጀምሮ የሚታወቅ ነገር ነው። ኢየሱስ ክርስቶስ ለምን ወደ ምድር መጣ? ምንድን ነበር ዓላማው? ምንድን ነው ያሳካው? ምን አሳክቶ ሄደ? እኛ በኢየሱስ ክርስቶስ የማንድን ከሆነ ምንድን ነው ያሳካልን? ኢየሱስ ክርስቶስ መሞቱ ታዲያ ለምንድን ነው? ለምን መስቀል ላይ ተሰቀለ? Like ለምን ደሙ ፈሰሰ? ለምን ተገረፈ? እኛን የማያድነን ከሆነ ምንድን ነው? ለምን ኢየሱስ ክርስቶስ አዳኝ ተባለ? ለምን መሲህ ተባለ? ምንድን ነው መሲህነቱ? Like መሲህ ለምን ይባላል የማያድን ከሆነ? ስለዚህ ኢየሱስ ክርስቶስ ደግሞ ሲናገር ሌላም እንደሌለ ሌላ መዳኛ እንደሌለ ከብሉይ ኪዳን ጋር እንዳይጣረስ ማለት ነው። ኢሳያስ ላይ ሲናገር ምን ይላል? ከእግዚአብሔር ውጪ አዳኝ የለም፣ በቃ አንድ እግዚአብሔር ብቻ ነው የሚያድነው ይላል። እኔ እግዚአብሔር ነኝ ከእኔም ውጪ እና እንዴት ነው ምንድን ነው ብሎ ነው ኢየሱስ ክርስቶስ የሚናገር? እሱ በእምነት እምነትን ነው የምናገኘው። በእኔ ብታምኑ ይላል። በእኔ ብታምኑ ጥያቄ ሁል ጊዜ ኢየሱስ ክርስቶስ ምላሹ ነው በእኔ ብታምኑ ነው። በእኔ even like ስለ ጥያቄ ስለ ምድራዊ ጥያቄዎቻቸው ለራሱ ሲመለሳቸው ምንድን ነው በእኔ ብታምኑ በስሜ ብትመልሱ በእኔ በእኔ እያለ ነው የሚናገረው። በራሱ ስለሆነ ሌላ ስለሌለን እኛ የምናምነው መጽሐፍ ቅዱሳችን የሚናገረው ቤተ ክርስቲያንም የቤተ ክርስቲያንም ትምህርት የአባቶቻችንም ትምህርት የሚናገረው ምንድን ነው? መዳን በኢየሱስ ክርስቶስ ላይ በማመን ብቻ ነው፣ በእምነት ብቻ። በእምነት ውጪ ምንም መዳኛ መንገድ የለም። ምንም አይጠቅመንም አይደል? ለዛ ነው እኮ ያ የሁለተኛ ጢሞቴዎስ ላይ ያለው ቃል መካከል መሀል ላይ ያለው ኢየሱስ ክርስቶስ ብቻ ነው። ማንም አይታይላችሁም፣ ማንም የለም። Like እግዚአብሔር አያችሁም፣ like እግዚአብሔር አያችሁም። Like መሀል ላይ ያለው አንድ ኢየሱስ ክርስቶስ ብቻ ነው። ለዛም ነው የኬልቄዶን ጉባኤ ላይ ሲጨርሱ ምን ይላሉ? ፍጹም ሰው ፍጹም አምላክ ይላሉ። ፍጹም ሰው ፍጹም አምላክ መሆን ያስፈለገበት አምላክ ሊቀ ካህን ሊሆን አይችልም። አምላክ ሊማልድልን አይችልም። አምላክ ሊቆምልን አይችልም። አምላክ እንደ ሰው ሊሆን አይችልም። አምላክ ወደ ስጋ ሊለብስ አይችልም። ያ የሰውነት ባህሪው ነው። ሰው ደግሞ ሊፈርድ አይችልም። ሰው ሊመለክ አይችልም። ሰው ሊዘመርለት አይችልም። ለሰው ከእግዚአብሔር ውጪ ለማንም ነው ለማንም አትስገድ ይላል የእግዚአብሔር ቃል። የማንንም ምስል አትቅረጽም ይላል፣ ለምስልም አትስገድ ይላል የእግዚአብሔር ቃል ሲናገር አይደል? እግዚአብሔር ቃል ለሰው አትስገዱ፣ ለሰው አትስጡ ይላል አይደል? የአይሁድን ባህል ተመልሰን ማየት እንችላለን። ያ የእግዚአብሔር ማንነቱ ነው። ስለዚህ አንድ አምልኮ ልንሰጠው የምንችለው አሁንም ማንን ነው? እግዚአብሔርን ነው። ያን አምልኮ ምኑን፣ ፍርዱን፣ ሁሉንም ስልጣኑን የሚያገኘው ኢየሱስ ክርስቶስ በምን በኩል ነው? በመለኮታዊው ስልጣኑ በኩል ነው። ፍጹም ሰው ፍጹም አምላክ፣ ፍጹም ሰው ፍጹም አምላክ ነው ኢየሱስ ክርስቶስ። እና ምን ልላችሁ ነው? ድጋሚ እንትን ላይ ሲናገር አንደኛ ዮሐንስ መልእክት አንደኛ ዮሐንስ መልእክት ላይ ምዕራፍ 2 ሲጀምር አይደለ? ኃጢአትን ብትሰሩ እንኳን፣ ብንሰራ እንኳን በማን ስር ስላለን? በኢየሱስ ክርስቶስ ስር ስላለን የሰው ልጅ ማንነታችን አብዛኛውን ጊዜ ይላችሁ እምነትን ከስራ ጋር ስናያይዘው በጣም ከባድ ነገር ነው የሚሆንብን። ምክንያቱም እኛ የሰው ልጆች perfect ሆነን መኖር አንችልም። ስለዚህ በፊት ምን ነገር መጣ፣ የተለያዩ መንገዶች መጡ። በቃ ይሄ ቤተክርስቲያን አገልጋይ ናታኒም ውስጥ መግባት፣ የተለያየ ነገር ውስጥ መግባት ለመጽደቅ ማለት ነው። ምክንያቱም ከዓለም በሸሹ ቁጥር የዓለምን ነገር ስለማናረግ እግዚአብሔርን እናስደስተዋለን ብለው ስለሚያምኑ፣ እግዚአብሔር ቃል ግን ሲናገር ወደ ዓለም እልካችኋለሁ ነው ያለው። ወደ ዓለም ነው። እነርሱ ደግሞ ከዓለም መሸሽን ነው የመረጡት። እና እነርሱ ያኛው አስተሳሰብ ለምንድን ነው ያስፈለገው? በስራ ለመጽደቅ ሲያስፈልግ ግዴታ መደበቅ አለብህ። ምክንያቱም የሰው ልጅ ኃጢአትን መስራት ሊያቆም አይችልም። በቃ ያ ስጋችን ነው። ስጋችን መስራትን ሊያቆም አይችልም። አብዛኛውን ጊዜ በጣም በጣም ከባድ ነው። በስራዬ እጸድቃለሁ ማለት አሁን እኔን በግል ብትጠይቁኝ እኔ በምንም አይነት ሁኔታ ራሴን በስራዬ እጸድቃለሁ ብዬ ላምን የምችል ሰው አይደለሁም። እኔ የሚያጸድቅ በእግዚአብሔር ፊት የሚያቆመኝ ምንም አይነት ስራ የለኝም። እኔ ኢየሱስ ይቁምልኝ ነው የምለው። እኔ ኢየሱስ ይቁምልኝ። እኔ በኢየሱስ ክርስቶስ አምናለሁ። ኢየሱስ ክርስቶስ ይቁምልኝ። እኔ ምን like ኢየሱስ ከቆመልኝ ለምን እከራከራለሁ? ለምን like እኔ ካልሰራው ካለፈው እላለሁ እንዴ? አልልም። ኢየሱስ ክርስቶስ አለልኝ። ኢየሱስ ክርስቶስ ምክንያቱም የሰው ልጅ በስራው ሊጸድቅ ስለማይችል የሰው ልጅ ኃጢአትን መስራት ሊያቆም አይችልም። ማንም ደግሞ ሲያደርግ አላየንም። ማንም ሰው በስራው ሲጸድቅ አላየንም። ማንም ሰው ማለት በመጽሐፍ ቅዱስ ውስጥ ማንንም ሰው በስራው ሲጸድቅ አላየንም፣ በእምነቱ እንጂ። እና በቃ ያንን ነው የኔ እምነት ብዬ የምገልጸው። እምነት በክርስቶስ፣ እምነት ከጸጋ ከእግዚአብሔር አብ የሚመጣ ነው። ከእግዚአብሔር አብ የተሰጠን ጸጋ ነው። ያም ጸጋ በክርስቶስ ላይ እንድናመን ያደርገናል። ይሄም ክርስቶስ ደግሞ እኛን ያድነናል። ክርስቶስ ያድነናል። ክርስቶስ ስለሚያድን እኛ በኢየሱስ ክርስቶስ ካመንን እንድናለን። ምክንያቱም ከክርስቶስ በቀር ሌላ መንገድ የለም። ሌላ ማንም የለም። በመካከልም ሌላ ማንንም ሰምተን አናውቅም። በእግዚአብሔርም ቃልም በየትም በኩል በቃ ሰምተን አናውቅም። ያ ነው ለኔ ይሄ ነው። ጨርሻለሁ።
ተባረክ፣ እግዚአብሔር ይባርክ። አሪፍ point ነው ያነሳኸው። ጆናተን ቀጥታ ወደ እንትን ግባ።